እግዚአብሔርን አምላክ ማገልገል ነው።
የመላእክት ስራን አሳያለሁ እያንዳንዱን፣ ችግር የለውም። መላእክቶቻቸው ዘወትር በሰማያት ያለውን የአባቴን ፊት ያያሉ። ስለማን ነው የሚያዩት? መላእክቶቻቸው ብሎ ከማን ጋር ያያያዘው? ከሚናቁት ጋር አይደለ?
No, ስላንተ ስለ ያሬድ እያለ በየቀኑ እየሄደ እንደዛ አይደለም። ስራቸው በእግዚአብሔር ፊት መቆም ነው፣ መታየት ነው።
መላእክቶቻቸው ስለማን ነው የእግዚአብሔርን ፊት የሚያዩት? ምክንያቱም እንዳትንቁ ተጠንቀቁ ካለ በኋላ መላእክቶቻቸው ብሎ አያያዙ አይደለ? ስለሚናቁት።
መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ።
ስለማን ነው የሚያዩት?
ስራቸው ነው። በቃ እዛ ጋር ቆሞ በአብ ፊት ቆሞ ማገልገል ማምለክ ስራቸው ነው።
ስለማ? ስለ ራሳቸው?
Okay፣ ኢየሱስ ይኸውልህ እነዚህ ታናናሾች ህፃናት ዙሪያ የሰፈሩት መላእክት at the same time ም እግዚአብሔር ፊትም ፊት ለፊት ቆሞ የሚታዩ የሚያገለግሉ ናቸው እያለ ነው።
ስለማ ጠባቂ ይኸውልህ መላእክቶቻቸው ነው የሚለው አይደለ?
አዎ።
መላእክቶቻቸው የእግዚአብሔርን ፊት ያያሉ። ስለማን ነው የሚያዩት?
ኦ፣ አሁን ስለ ያሬድ ስለ አንተ ወኪል ሆነው እዛ ወኪል ሆኖ አንተ ያሬድ አንድ ወኪል እንደዛ አይደለም፣ አይልም፣ አይልም፣ እንደዛ አይደለም።
እኔን ተወኝ፣ መጽሐፍ ቅዱስ የሚለውን ንገረኝ ነው ያልኩት። ተወው እሱን።
ስራቸው
ስለማን ነው?
በቃ ይሄን ያህል ያሬድ ይሄን ያህል ካላችሁ ተወያያችሁ ይበቃል።
እሺ በቃ ጥሩ፣ ችግር የለውም። ሌላ ልጨምርልህ።
እንቀጥል። የሆነ ልጆች የምትሰማ ከሆነ እዚህ የሆነ ስማ፣ ካልሆነ Already ስለነበረ ኦንሊዎች በራሱ መንገድ አብራርቷል።
ችግር የለውም። ሌላ ልጨምርለትና
ያሬድን በራሱ መንገድ ተናግሯል። ስለዚህ የሚቀበለው ልጁ መቀበል ይችላል። It's okay.
እሺ አንድ ልጨምርለትና ወንድም አለም እዚሁ ሉቃስ ወንጌል ላይ እንዲህ የሚል ቃል አለ። ሉቃስ ወንጌል ምዕራፍ 15 ቁጥር 7 ላይ እላችኋለሁ እንዲሁ ንስሐ ከማያስፈልጋቸው ከ99ኙ ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል ይላል አይደል? ተመለሽ ተሟሉ
አለው እያዳመጥኩ ነው።
I hope ከንግግራቸው ነገር ተምራል ብዬ አስባለሁ። አይደለ? ቃሉን ታማኝ ሆኖ መተርጎም ነው። ቃሉ ተያይዞ የመጣው ከመቼም እዛ ክፍል ላይ እንዳትንቋቸው የተባለው መቼም ሐዋርያትን አይደለም። ሐዋርያት ሕፃናትን ናቁ የሚል አንድም ንባብ የለም። በሐዋርያቱ መካከል ምን ተፈጠረ መሰለህ? ከላይ ደግሞ ስታነበው እንደ አሁን ልመልስልህ ብዬ ነው። ክርክር ተፈጠረ። ምን ማን ይበልጣል፣ እኔ ይበልጥ፣ እኔ ይበልጥ የሚል ተፈጠረ። አየህ፣ ከዛ ጌታ መጡና ጠየቁት ጌታን ከኛ መሀል ቆይ ላንብብልህ 18:10 ላይ በዚያ ሰዓት ደግሞ ደቀ መዛሙርቱ ወደ ኢየሱስ ቀርበው በመንግስተ ሰማይ ከሁሉ ይበልጥ ማን ነው አሉት። አየው ጥያቄው ምን ነበረ? ከኛ መሀል በመንግስተ ሰማይ የሚበልጥ ማን ነው አለ። Okay ሕፃንም ጠርቶ አመጣና ጌታ ምን አላቸው? እንደዚህ ሕፃን ካልሆናችሁ ወደ መንግስተ ሰማያት አትገቡም አለ። እንደዚህ ሕፃን ካልሆናችሁ ሲል ምን እያለ ነው? ተመልሳችሁ ሕፃን ሆናችሁ እንደ አዲስ እድገት ጀምሩ እያሉ ነው አይደለም አይደል?
ልበቀና ምናምን።
ልበቀና ሁኑ ነው። አየህ በቃ ትሁታን ሁኑ ነው። እንግዲህ እንደዚህ ትዕቢተኛ አትሁኑ ነው ባጭሩ። አይ እኔ በልጥ እኔ በልጥ አትበሉ። እንግዲህ እንደዚህ ሕፃን ራስን የሚያዋርድ ሁሉ አላየው በመንግስተ ሰማይ የሚበልጥ እርሱ ነው። እንደዚህም ያለውን እንደ ሕፃን በስሜ የሚቀበሉ እኔን ይቀበላል አለና በእኔም ከሚያምኑ ከነዚህ ከታናናሾቹ አለ። አየህ አስተውለው። በእኔም ከሚያምኑ ከነዚህ ከታናናሾቹ አንዱን የሚያሰናክል ሁሉ የወፍጮ ድንጋይ በአንገቱ ላይ ታስሮ ወደ ጥልቅ ባህር መስጠም ይሻለው ነበር አለ። አየህ፣ ስለዚህ ምን እያለ ነው ጌታ? ጌታን ተከትለው የመጡ አሉ። እነሱን ብትንቅ ማለት ነው። ለምሳሌ ሐዋርያቱ ታውቃለህ፣ ሀብት የላቸው፣ ንብረት የላቸው፣ ቤት የላቸው፣ ጥለው ነው ሁሉን የተከተሉ ጌታን አይደል?
አዎ።
እና በሰው ሰውኛው የተናቁ ናቸው። ምክንያቱም ድሃዎች ናቸው፣ የጎሰቆሉ ናቸው። ምንም የስጋ ምቾት የላቸውም። Okay፣ ይንቋቸው ነበረ፣ ይደበድቧቸው ነበር፣ ብዙ መከራ ያንገላቷቸው ነበር። ስለ ክርስቶስ ሲናገሩ በገበያ ሁሉ ይስቁባቸው ነበር። Okay፣ ስለዚህ ይህን ሁሉ ሌሎችንም እንዲጨምሩ በጌታ ያመኑ ግን ደግሞ ሰዎች የሚንቋቸው ለምሳሌ ነዳይ ድሃ ሊሆን ይችላል። ለምሳሌ አጠገብ አንድ ድሃ ብታገኝ ብትንቀው፣ ዞር በል አንተ ድሃ ምን ደግሞ ከኔ እኩል ልትሆን ብትለው ማለት ነው። አየው እንደዚህ አይነት ከታናናሽ ታናሽ ተብሎ የሚጠሩትን ወይም አንሰዋል ተብሎ የሚጠሩ ብትንቅ ይላል። ከእነዚህ ከታናናሾቹ አንዱ እንዳትንቁ ተጠንቀቋልና ከዛስ ምን አለ? መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁ። አሁን ይህን ጥያቄ ጌታ ለምንድን ነው መላእክትን ከሚናቁት ጋር ማጋኘት የፈለገው? ጌታ የማይናቁም እኮ አሉ አይደለ? ለእነሱ መላእክት የላቸውም ማለት ነው? ጠባቂ አይደለም። ምን ማለት ነው? እነሱን የሚጠብቋቸው መላእክት አሉ። ለእያንዳንዳችን የሚጠብቁ መላእክት ነው ታውቃለህ አይደለ? ከእግዚአብሔር ተልከው።
አዎ።
ስለዚህ አንተ እኔን ብትንቅ እኔን የሚጠብቀኝ መልአክ አለ ከእግዚአብሔር ዘንድ። እኔ ጠባቂ መልአክ እግዚአብሔር ይልክልኛል። ያ ጠባቂ መልአክ ስራው ምንድን ነው? እኔን መጠበቅ አይደል?
አዎ።
ስለዚህ እኔን የሚጠብቀኝ ምን እያደረገ ነው? እያገዘ እያገለገለ አይደል?
ትክክል።
Okay። ለዚህ በምንድን ነው ታዲያ የሚያግዘኝ የሚያገለግለኝ? ከክፉ ነገር በመጠበቅ በጸሎት ያግዘኛል። ምክንያቱም እኔ አንተን ላግዝ የምችለው በጸሎት ነው አይደል? እኔ ስለ አንተ በጸሎት ካገዝኩ ስለ እኔ መልአኩ ለምንድን ነው የማይጸልየው? ለምሳሌ ቅዱስ ጳውሎስ ጸልዩልኝ ሲል በቀጥታ መጸለይ ስለማይችል ነው? ስለማይችል አይችል ይችላል።
ነው ይችላል እንጂ በቀጥታ መጸለይ ይችላል።
ግን አየው በክርስቲያኖች መሃል በሰማይም ባለችው በምድርም ባሉት አንድ በሆን ነው በእኛ በክርስቲያኖችና በቅዱሳን መላእክት ሁሉ መተጋገዝ አለ። Okay፣ ለዚህ ነው ይሄንን ይዞ ዕብራውያን መልእክቱ ላይ ቅዱስ ጳውሎስ ምን ብሎ አስተማረን መሰለ? ዕብራውያን 1:14 ላይ እንዲህ የሚል ቃል አለ። ዕብራውያን 1:14 ነገር ግን ጠላቶችን ከእግር መረገጫ እስከ ድረስ በቀኝ ተቀምጣለና ከቶ ለማን ብሏል አለ? ሁሉ መዳንን ይወርሱ ዘንድ ስላላቸው። አየው፣ ሁሉ መዳን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ይላል። አየው፣ አሁን እዚህ ጋር መዳን የተባለው ምንድን ነው? የዘላለም ሕይወት አይደለ?
የዘላለም ሕይወት የሚላኩት ከእግዚአብሔር ነው።
Of course ከእግዚአብሔር ተልከው ግን የዘላለም ሕይወት እንድትወርስ ያግዟል፣ ያገለግሏል።
በትክክል ያ እኔ በዛ argument የለኝም።
ታዲያ በምንድን ነው የሚያግዙ?
የእኔ argument አሁን የኔን ጸሎት ሰምተው ወደ እግዚአብሔር ይወስዳሉ ወይ የሚለው ነው እንጂ ምክንያቱም ከዚህ በፊትም እኔ የተማርኩትም መላእክት ከእግዚአብሔር ወደ ሰዎች ተልከው ሰዎችን የሚያድኑ የሚታደጉ በእግዚአብሔር መልእክት ማለት ተልከው መጥተው ግን ከሰው ወደ እግዚአብሔር መላእክት ምንም አይነት ነገር እንደማያደርጉ ነው እኔ እስከማውቀው።
ቅድም ከሰው ወደ እግዚአብሔር ግን ምንም አያደርጉም ነው የምትለው አንተ።
ምክንያቱም እነሱ የእግዚአብሔር ተላላኪዎች እንደሆኑ ነው የማውቀው።
እሺ፣ ጥቅስ ልስጥህ፣ ጥቅስ ልስጥህ።
እሺ።
የቅድሙን ያዘው፣ እንትን ላይ ያለውን ምንድነው ራእይ ላይ ነገርኩህን አይደለ? እሱን ያዘው። ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ እንደዚህ ይላል። ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 የእግዚአብሔርን መልአክ መልሶ በባስነ ዛፎች መካከል ቆሞ የነበረው የእግዚአብሔር መልአክ በምድር ላይ ተመላለስን፣ እነሆ ምድር ሁሉ ዝም ብላ አርፋ ተቀምጣለች ብሎ መለሱለት። የእግዚአብሔርን መልአክ መልሶ አቤቱ የሰራዊት ጌታ ሆይ እነዚህን 70 ዓመት የተቆጣቸውን ኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ነው አለ ይላል። እግዚአብሔርም ከኔ ጋር ይነጋገር ለነበረው መልአክ በመልካምና በሚያጽናና ቃል መለሰለት፣ ተናገረው ይላል። እዚህ ጋር መልአኩ እግዚአብሔርም ምን እየጠየቀ ነው? ስለ ሰዎች?
ምህረት እየጠየቀ ነው፣ ግን በራሱ intention ነዋ። በሰዎች ጥያቄ አይደለም። በሰዎች ጥያቄ ተመስርቶ አይደለም መልአኩ እግዚአብሔርን ጥያቄ እየጠየቀ ያለው።
ቆይ ልመጣ ነው እሱ ነው ከወንድሜ ይሄን ጥያቄ
አዎ ጥያቄ እየጠየቀ ነው። የምህረት ጥያቄ እየጠየቀ ነው።
Okay፣ የምህረት ጥያቄ ጠይቅ ተብሎ ተልኮ ነው ከእግዚአብሔር።
No፣ ከሰዎችም ደግሞ የተላከ አይመስልም።
ቆይ እሱ ጋር
አይናገርም ቦታው።
ቆይ እየጨረስን እንደ አሁን እኮ እግዚአብሔር የሰጣቸውን ጸጋ እያየን ነው መጀመሪያ። ከዛ እንዴት በእነሱ ጸሎት እኛ እንደምንጠቀም ላሳየ ነው። እዚህ ጋር መልአኩ እግዚአብሔር በል መልሰህ ጠይቀኝ፣ እኔ እንድምራቸው ወደ እኔ ጸልይ ማልድ ብሎታል። መልአኩን እግዚአብሔር አዞታል?
አላዘዘውም።
አላዘዘውም። ከየት አመጣው?
ራሱ ነው ያለው መልአኩ ራሱ ከራሱ።
እኮ ለምን?
ማለት ምህረት እንዲደረግላቸው ስለፈለገ።
እኮ ለምን ፈለገ?
እንዲድኑ ስለፈለገ ነው። መላእክት ያው መልካም ናቸው በባህሪ፣ ሴጣን አይደሉም። እነሱ መልካም ነገር ነው የሚፈልጉት።
በጣም ጥሩ። ስለዚህ የእኛን መዳን መላእክት ይፈልጋሉ። መላእክት ስለሚፈልጉ ስለእኛ ምን ያደርጋሉ?
Of course እንደዛ ብዬ አምናለሁ። መላእክት የኛን መዳን ይፈልጋል ብዬ አምናለሁ። ግን መላእክቶቹ ጸሎቱን፣ ሰዎቹ ደግሞ ወደ መላእክት የጸለዩበትን ቦታ ነው እንጂ።
ስለዚህ እኮ ኧረ ቆይ እያዳመጥከኝ ተወኝ። ለምን አታዳምጠኝም?
እሺ፣ ፈጠንኩብህ።
መላእክት የእኛን መዳን ከፈለጉ ምን ያደርጋሉ ስለኛ?
Sorry። ያ በዛ ቦታ ላይ እንደሚጠይቅ ነው፣ እግዚአብሔር እንደሚጠይቅ ያሳያል። ምህረት እንደሚጠይቅ አዎ።
No, የጠየቁ አንተን መላእክት የእኛን መዳን ከፈለጉ ስለኛ ምን ያደርጋሉ ማለት ነው።
Okay፣ ይጸልያሉ እንድልል ነው።
አሀ ይሄን ሳታምኑ የተጻፈውን ነገር ሳታምኑ እንዴት ብለን ነው ታዲያ? ምን ልትለኝ ነው? እሺ ንገረኝ።
Okay፣ እሺ ይጸልያሉ እንበል።
መላእክት አይ እንበል አይደለም፣ የተጻፈውን ነው የተጻፈውን እንየው።
እሺ ይጸልያሉ እንበል። Okay፣ መላእክት ይጸልያሉ፣ ግን ሰዎች
መላእክት የእኛን መዳን ከፈለጉ
ተሙዬ ለምን
እሺ ይጸልያሉ ይጸልያሉ።
ፈታ ብለህ እንትን በል፣ side አትያዝ።
እሺ
እሺ የተጻፈ ካለ ለአእምሮ የሚስማማ ነገር ተናገር።
alright ነው፣ side እያስኩ አይደለም፣
በቃ
ችግር የለውም። እሺ
መክበድ እኮ የለበትም የተጻፈ ነገር።
ይጸልያሉ።
Okay፣ መላእክት ይጸልያሉ።
ይጸልያሉ አይደል?
አዎ፣ okay፣ ያሬ እሺ።
በጣም ጥሩ። መላእክት እንደሚጸልዩ እኔ አምናለሁ። የኦርቶዶክስ ቤተክርስቲያን ታምናለች ስለኛ። Okay። ስለዚህ ምን እናደርጋለን መሰለህ? በመላእክት ጸሎት እንጠቀማለን። ለምሳሌ አንተን ጸልይልኝ ብዬ እጠይቅሃለሁ። አስተውል። ጸልይልኝ ብዬ እጠይቅሃለሁ። አንተ ለምሳሌ አንድን ወንድምን ጸልይልኝ ብዬ እጠይቀዋለሁ አይደል?
በሚገባ።
Okay። አንተን ጸልይልኝ ብዬ ከጠየቅኩኝ መልአኩን ጸልይልኝ ብዬ መጠየቁ ምንድነው ጥፋቱ?
Okay፣ መላእክት የኛን ማዳመጥ ይችላሉ ማለት ነው።
Exactly፣ ያዳምጣሉ። ለምን አያዳምጡም? ለምን መሰለህ የሚያዳምጡት? እንደሚያዳምጡ ልስጥህ። እሺ፣ የሉቃስ ወንጌል ምዕራፍ 15 ቁጥር 7፣ የሉቃስ ወንጌል ምዕራፍ 15 ቁጥር 7 ላይ እንዲህ ይላል፣ እላችኋለሁ እንዲሁ ንስሐ ከማያስፈልጋቸው ከ99ኙ ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል አለና እዛ ቁጥር 10 ዝቅ ብለህ እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል ይላል አይደል?
አዎ።
እሺ፣ ንስሐ የሚገባው በምድር ነው በሰማይ ነው?
አዎ።
አይ፣ በምድር ነው በሰማይ ነው ንስሐ የሚገባው?
በምድር ይገባል ንስሐ በምድር።
በዚች ደቂቃ በጣም በጣም እልፍ ሰው ንስሐ ይገባል አይደል? በዚች ደቂቃ ውስጥ።
አዎ።
Okay። በሰማይ በምድር ላይ ያሉት ሰዎች ንስሐ እንደገቡ በምን ይታወቃል?
ታላቅ ደስታ ይሆናል ይላል በመላእክት ዘንድ።
በምን አውቀው? በምን አውቀው?
Okay፣ ያውቃሉ እኮ የሚሆነውን ነገር እኮ ያው ፈጣሪ እግዚአብሔር በሰጣቸው ጸጋ ሊያውቁ ይችላሉ። ነገር ግን የኔ ጥያቄ
እኮ በምን አውቀው?
በተሰጣቸው ጸጋ፣ በእግዚአብሔር ጸጋ።
በቃ ስለዚህ የእግዚአብሔር ጸጋ መንፈስ ቅዱስ ከነሱ ጋር ነውና፣ አየህ፣ ሁሌም ደግሞ ከኛ ጋር ያሉ ናቸውና መላእክት። ስለዚህ ለማገዝና ለማገልገል ዕለት ዕለት ከኛ ጋር የሚወጡ የሚገቡ ናቸውና፣ ስለዚህ ጸሎታችንን በጸሎታቸው ያግዙናል። በጸሎታቸው እንደሚያግዙን ደግሞ መጽሐፍ ቅዱስ ማስረጃዎች ስላሉ መጽሐፍ ቅዱስም ስለሚነግረን በጸሎታቸው ስለምንጠቀም ጸሎታችን አሳርጉልን፣ በጸሎት አግዙን ብለን እንጠይቃቸዋለን።
Okay፣ እሺ ያሬዶ፣ ማለት አሁን ይህንን ጸሎት አሁን እኛ ወደ መላእክት የምንጸልየውን ጸሎት ጸልዩ ብሎ መጽሐፍ ቅዱስ ያዘዘበት ቦታ አለ?
ይኸውልህ ወንድሜ፣ አሁን ለምሳሌ በሰማይ መላእክቱ በምድር ያለ ሰው ንስሐ ሲገባ የሚደሰቱት ስለሚያውቁ ነው አይደለ?
ያውቃሉ። አዎ።
እሺ፣ ስለሚያውቁ ይደሰታሉ። ለምን እንደሚደሰቱ? የሰው መዳን ስለሚፈልጉ አይደል?
አዎ።
በሰማይ ሲባል by the way መላእክት ብቻ አይደሉም በሰማይ ያሉት አይደለ? ቅዱሳንም አሉ አይደል?
አሉ። አዎ።
በሰማይ ደስታ ይሆናል ሲባል በቅዱሳኑ ዘንድም በመላእክት ዘንድም ደስታ ይሆናል ማለት ነው አይደል?
አዎ።
ስለዚህ ቅዱሳኑ መላእክቱን በምን አወቁ ብልህ ምንድን ነው የምትለኝ? ጸጋ መንፈስ ቅዱስ ስላለ።
Specifically ስለ ቅዱሳኑ ያወራል።
አዎ፣ በሰማይ ላይ ላለ ይኸውልህ። Okay፣ የሉቃስ ወንጌል ምዕራፍ 10 እዛው ቅድም የሰጠው ክፍል ላይ ቁጥር 7 ላይ ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል ይላል።
በአንድ ኃጢአተኛ በሰማይ ደስታ ይሆናል። እዚህ ጋር ከሁለት አንዱንም አልገለጸማ።
ምኑን?
መላእክቱንም ቅዱሳኑንም።
መግለጽ አይጠበቅበትም። በሰማይ ካለ እኮ ግልጽ ነው። በሰማይ መላእክት ብቻ አይኖሩም እኮ።
መላእክት በምድርም አሉ።
ከሰማይ ተልከው አይደል የሚመጡት?
በእያንዳንዳችን ስፍራ አሉ አይደል?
ከእግዚአብሔር ተልከው እኮ።
Yes. አዎ።
ስለዚህ መኖሪያቸው በሰማይ የሆኑ መላእክት ወደዚህ ምድር ተልከው ከእግዚአብሔር ዘንድ ይመጣሉ። ተልከው መጡ የምትለው እኮ ከምድር አይደለም የሚላኩት መቼም አይደል?
ከሰማይ ነው የሚላኩት። ግን ያሬዱ የእኔ ጥያቄ ማለት ነው፣ እኔ አሁን ለአንተ የኔን ጥያቄ በደንብ ግልጽ ላድርግልህ።
እሺ እሺ።
የእኔ ጥያቄ ሰዎች ወደ መላእክት እንዲጸልዩ መጽሐፍ ቅዱስ በግልጽ ያዘዘበት ቦታ አለ ወይ?
በግልጽ ማዘዝ አይጠበቅበትም።
በቃ ያ ነው የኔ ጥያቄ።
ለምን መሰለህ? ይኸውልህ ወንድሜ፣ አንተን እኔ ጸልይልኝ ብዬ በመጽሐፍ ቅዱስ ሰዎች ለሰዎች ይጸልያሉ። ክርስቲያኖች ነን። ይኸውልህ አንደኛው ማወቅ ያለብህ ነገር አዎ፣ አንዴ ስማኝ፣ አንዴ ስማኝ ወንድሜ፣ ኧረ አንዴ ስማኝ።
አዎ መጽሐፍ ቅዱስ ፈቅዷል። እሱን ያው በግልጽ መጽሐፍ ቅዱስ እሱን አዞታል አይደል? እርስ በርስ
ይኸውልህ ምን እናምናለን እኛ? በሰማይም በምድርም ያለው የቅዱሳን ህብረት፣ በሰማይ ሩጫቸው የጨረሱ በምድር ደግሞ በሩጫ ላይ ያሉ ሁሉ እነዚህ ሁሉ ምን ያደርጋሉ? በክርስቶስ ተጋጥመዋል፣ አንድ ሆኗል ብለን እናምናለን። መጽሐፉ እንደሚነግረን ሁሉ በክርስቶስ ተጋጥመዋል አይደለም የሚለው አይደል?
አዎ።
በቃ በሰማይም በምድርም ስለተጋጠምን የክርስቲያኖች ህብረት ቤተክርስቲያን አለች አይደል?
አዎ።
Okay። አንደኛ ቆሮንቶስ መልእክቱ ላይ ቅዱስ ጳውሎስ ይህንን ሲነግረን ምዕራፍ 12 ላይ፣ አንደኛ ቆሮንቶስ ምዕራፍ 12 እንዲህ ይላል። ይኸውልህ እሺ ቁጥር 15፣ 14 ጀምሮ ላንብብልህ። አካል ብዙ ብልቶች እንጂ አንድ ብልት አይደለም አለና እንዲያውም ከስንት ልጀምርልህ? ቆይ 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 ቆይ። እሺ አካልም ከቁጥር 12 አካልም አንድ እንደሆነ ብዙ ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል አንድ እንደሆኑ ክርስቶስም ደግሞ እንዲሁ ነው። አይሁድ ብንሆን፣ የግሪክ ሰዎችም ብንሆን፣ ባሪያዎችም ብንሆን፣ ጨዋዎችም ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንደሆንን ተጠምቀናልና ሁላችንም አንዱ መንፈስ ጠጥተናል። አካል ብዙ ብልቶች እንጂ አንድ ብልት አይደለም። እግር እኔ እጅ አይደለሁም እና የአካል ክፍል አይደለሁም ብትል ይህም በማለቱ የአካል ክፍል መሆን አይቀራልን? ጆሮም እግርም ዓይንም ይላል። እዚህ ጋር ቅዱስ ጳውሎስ ስለ ሰውነት ክፍል እያስተማረን ነው።
አይደለም።
በሰውነት ክፍል መስሎ የነገረን ማንን ነው?
ስለ ክርስቲያኖች።
የቶች ክርስቲያን? በምድር ብቻ ያሉትን?
ስለ ሁሉም ክርስቲያኖች።
እኮ ስለ ሁሉም ስትለኝ በአጸደ ነፍስ ያሉትም በአጸደ ስጋ ያሉትም ማለት?
እንደዛ ይመስለኛል። Specific ሆኖ ባይጻፍም አዎ እንደዛ ብዬ ነው የምቀበለው።
Okay እሺ። ነገር ግን ደካሞች የሚመስሉት የአካል ብልቶች ይልቁንም የሚያስፈልጉ ናቸው። ከአካል ብልቶች ያልከበሩ ሆነው የሚመስሉንን በሚበዛ ክብር እናለብሳቸዋለን። በምናፍርባቸውን ብልቶቻችን ክብር ይጨመርላቸዋል። ክብር ያላቸው ብልቶቻችን ይላል። ደካማ ብልቶች እና ክብር ያላቸው ብልቶች እነማን ናቸው?
ደካማ ብልቶች ሲለን I think በእምነት የደከሙ።
ክብር ያላቸውስ?
ምናልባት እነሱ I think በአጸደ ነፍስ ያሉ ይመስሉኛል።
ክብር ያላቸው ማለት ምስክሮች፣ ክርስቶስ በሕይወታቸው በኑሯቸው ሁሉ ክርስቶስን የመሰሉ አይደለ? የከበሩ።
አዎ የከበሩ አዎ፣ ያልደከሙ ማለት ነው።
Okay፣ የእነሱ ድርሻ ምንድን ነው አለ? የደከሙትን ማክበር ይላል።
ማክበር። እሺ።
አሁን የደከሙትን ማበርታት ማገዝ ማለት አይደለ? ወደ ብርታት እንዲመጡ። ምክንያቱም ይላል ከአካልም ብልቶች ያልከበሩ ሆነው የሚመስሉን በሚበዛ ክብር እናለብሳቸዋለን እናግዛቸዋለን ማለት ነው አይደል?
አዎ
ያልከበሩትን ወደ ክብር እንዲመጡ እናግዛቸዋለን ይላል አይደል?
በትክክል።
Okay፣ እነዚህ ሁሉ መተጋገዝ አለ ማለት ነው። ከዛ ምን አለ? አንድ ብልት ቢሰቃይ ብልቶች ሁሉ ከእርሱ ጋር ይሰቃያሉ። አንድ ብልት ቢከብር ብልቶች ሁሉ ከእርሱ ጋር ደስ ይላቸዋል። አንድ ብልት ቢሰቃይ ብልቶች ሁሉ ይሰቃያሉ ማለት ነው።
አንዱ ቢጎዳ ያው አንዱ ከእምነቱ ቢጎድል ሌሎችም ከእሱ ጋር እንትን ይሆናሉ ማለት ነው፣ ይበላሻሉ ማለት ነው።
አንዱ ቢደክም ሁሉም ያዝናሉ ማለት ነው።
ያ
አንዱ ደግሞ ቢከብር ሁሉም ይደሰታሉ ማለት ነው አይደል?
አዎ።
ስለዚህ መተጋገዝ አለ ማለት ነው አይደል? አስተውል።
መተጋገዝ እኮ አለ። አዎ በደንብ።
አዎ፣ ይቺ በዚች ቤተክርስቲያን ውስጥ በክርስቶስ አካል ቤተክርስቲያን ውስጥ መላእክት አሉ፣ ቅዱሳን አሉ አይደል?
አሉ። አዎ።
መላእክቱም ሆነ ቅዱሳኑ ስራቸው ድርሻቸው ምንድን ነው? ሁሉም ቅዱሳንም መላእክትም ድርሻቸው ምንድን ነው? እንደ ቤተክርስቲያን ስናይ እግዚአብሔርን ማመስገን፣ እግዚአብሔርን ማምለክ አይደለ? ይሄ ቀጥሎስ እርስ በርስ ደግሞ ምን ማድረግ መተጋገዝ አይደል? አንዱ ቢደክም አንዱ አንዱን ያግዘዋል አይደል?
በትክክል።
በጣም ጥሩ። ስለዚህ ምን አለ? አንድ ብልት ቢሰቃይ ብልቶች ሁሉ ከእርሱ ጋር ይሰቃያሉ። አንድ ብልትም ቢከብር ብልቶች ሁሉ ከእርሱ ጋር ደስ ይላቸዋል። እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁ ብልቶች ናችሁ። እግዚአብሔርም በቤተክርስቲያን እያንዳንዳችሁ አስቀድሞ ሐዋርያት እያለ ይቀጥላል። በብልቶች መካከል መለያየት እንዳይሆን ለጎደሎ ብልት የሚሰጥ ክብር እየሰጠ እግዚአብሔር አካልን አገጣጠመው ይላል። አየው፣ እነዚህ ብልቶች ምን ያደርጉ ይላል? በትክክል እርስ በርስ ይተሳሰቡ ይላል። አየው፣ ስለዚህ መተሳሰብ ነው። ይኸውልህ እኛ መላእክትን ጸልዩልን ስንል አግዙን ነው። የመላእክት ደግሞ እገዛ እንደሚያስፈልገን ራሱ እግዚአብሔር ያግዟቸዋል፣ ያገለግሏቸዋል ብለናል። በዕብራውያን መልእክቱ ምዕራፍ 1 ቁጥር 14 ላይ ሰዎች መዳንን እንዲወርሱ ለማገዝና ለማገልገል ከእግዚአብሔር ዘንድ የሚላኩ መላእክት አይደለሙ ይላል አይደለ? ስለዚህ ያገለግሉኛል፣ እኔን ያገለግሉኛል። በምን ያገለግሉኛል ብዬ አምናለሁ። እኔ ከክፋት ይጠብቁኛል፣ ከክፉ ነገር ይሰውሩኛል፣ በጸሎት ያግዙኛል፣ ጸሎቴን በእግዚአብሔር ፊት ያሳርጋሉ ብዬ አምናለሁ። ምክንያቱም የቅዱሳኑን ጸሎት ቅድም እንዳየነው ሲያሳርጉ ስላየ በመልአኩ እጅ የቅዱሳኑ ጸሎት በእግዚአብሔር ፊት ወጣ አይደለም የሚለው አይደል?
አዎ።
ስለዚህ ገብርኤል ከእግዚአብሔር ተልከህ አግዘኝ፣ ከእግዚአብሔር ተልከህ መጥተህ አበርታኝ ብዬ እጸልያለሁ።
አዎ።
ገብርኤል አምላክ ስለሆነ አይደለም። ገብርኤል ግን ያግዝሃል፣ ያገለግልሃል። መልአክ ያግዝሃል፣ ያገለግልሃል ተብያለሁ። ስለዚህ የመላእክቱን እገዛ የምጠይቀው በምንድን ነው? መቼም ጥየቃ የምትለው ጸሎት ነው አይደል?
አዎ።
አይደል? ማለት አንድ በመጽሐፍ ለምሳሌ በሰማይ ጸሎት አለ አይደል?
አለው።
ጸሎቱ ያለው ስለ ራሳቸው ነው
በምድር ስላሉት ሊሆን ይችላል።
ነው እንጂ ሌላ ስለማን ይጸልያል? በክብር ያሉት ቅዱሳን፣ ነጫጭ ልብስ የለበሉት ቅዱሳን ጸልዩ ሲባል ስለ ራሳቸው ነው እንዴ? ዘመሩ አመሰገኑ ይባል አምልኮ እየፈጸሙ ነው አይደል? ጸልዩ ይባልስ ማረን ይቅር በለን እያሉ ነው የሚጸልዩት በሰማይ?
በምድር ስላሉት ነው ማለት ነው።
በምድር። ምክንያቱም ይኸውልህ የክርስቶስ ብልት ስለሆንን በዚች ብልት ውስጥ ደግሞ በዚች ቤተክርስቲያን ውስጥ የክርስቶስ አካል በሆነች ቤተክርስቲያን ውስጥ ደግሞ አንዱ አንዱን ያስባል። የመላእክቱ እገዛ አለ፣ የመላእክቱ አገልግሎት አለ። እርስ በርሳችን የእናንተ የምንተሳሰበው አለ። አንተን ጸልይልኝ ካልኩኝ ሁሌ ከኔ ጋር የሚወጣው የሚገባው የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል የተባለው የእግዚአብሔር መልአክ ለምንልኝ ጸልይልኝ ብለው ምንም መተጋገዝ ስለሆነ አየህ፣ እርዱኝ አግዙኝ ነው። ይሄ ደግሞ በመጽሐፍ ቅዱስ የተፈቀደ ነው። በብልቶች መካከል መለያየት የለምና። ተረዳኸኝ?
አዎ።
ለምሳሌ ወደ ቅዱስ ጳውሎስ የጸለየ አንድ ሰው ላሳይህ። የሐዋርያት ሥራ ምዕራፍ 16 ቁጥር 9 ላይ እንዲህ ይላል። የሐዋርያት ሥራ ምዕራፍ 16 ቁጥር 9 ራእይም ለጳውሎስ በሌሊት ታየው ይላል። አስተውል። ራእይ ማለት ማለት ነው። ራእይ ማለት ለምሳሌ ቅዱስ ማን ነው? ዮሐንስ ወንጌላዊ ዮሐንስ ራእይ ማለት ነው አይደል?
አዎ።
ራእይ ያየውና የሰማው ውሸት ነው?
No፣ ራእይ ውሸት አይሆንም እንጂ።
አረ የጻፈልን አይደለ? የእሷን documentary የጻፈ ነው። ራእይን አንብበ ከሆነ ወደፊት የሚሆን አለ ደግሞ የሆነም አለ አይደለ? የጻፈልን።
ትክክል።
Actually እየሆነ ያለው አለ፣ ደግሞ ወደፊት ደግሞ የሚሆነው አለ አይደል?
አዎ።
Actually የሆነውም ወደፊት የሚሆነውም ውሸት ነው?
እውነት ነው።
እውነት ነው። Okay። ቅዱስ ጳውሎስም ራእይ በሌሊት አየ ይላል። ራእይ በሌሊት አየ ማለት ማለት ነው እግዚአብሔር ገለጠለት ማለት ነው አይደል?
አዎ።
ምንድን ነው የገለጠለት? የማነብልህ 16:9 ነው። አንድ የመቄዶንያ ሰው ይላል። አንድ የመቄዶንያ ሰው ወደ መቄዶንያ ተሻገርና እርዳን እያለ ቆሞ ሲለምነው ነበር ይላል። አየህ፣ ወደ ቅዱስ ጳውሎስ እየለመነ ነበር። ምን እያለ? እርዳን እርዳን እያለ ቆሞ ሲለምነው ያ ሰው ይለምናል። የመቄዶንያ ሰው ነው። ግምት ነው ውሸት ነው እንዳትለው የመቄዶንያ ሰው ነው ይላል። እንዲያውም የሚገርም ቅዱስ ጳውሎስ ከዛ በኋላ ተነስቶ ያ ሰው ወዳለበት ወደ መቄዶንያ ሄዷል። ለታች ላይ ስታነበው አሁን ይሄ ሰው ሲለምን የነበረው ማንን ነበረ? ቅዱስ ጳውሎስ ነው አይደል?
ቅዱስ ጳውሎስ ነው።
ቅዱስ ጳውሎስ እኮ ቦታው ላይ የለም። ምክንያቱም ቅዱስ ጳውሎስ የት ነበር የነበረው መሰለ? የት ነበር የነበረው መሰለ? እዛ ከፍ ብለህ ስታነብ በምስያም አጠገብ አልፎ ወደ ጤሮአዳ ወረዱ ይላል። ቅዱስ ጳውሎስ የነበረው ምስያ በምትባል ጤሮአዳ በምትባል ቦታ ነበር የነበረው። መቄዶንያ አልሄደም ገና። አየህ። ስለዚህ እግዚአብሔር በራእይ ገለጠለት። ምን ገለጠለት? አንድ የመቄዶንያ ሰው ቅዱስ ጳውሎስን ብሎ ይለምን ነበረ። ወደ መቄዶንያ ናና እርዳን እያለ ቆሞ ይለምነው ነበር አለ። አየህ፣ አዎ ራእይ ማለት እኮ እግዚአብሔር የሚገልጥለት የሚያሳየው ማለት እኮ ነው።
በራእይ ነው የሚያየው፣ ወደፊት የሚሆነውን ማለት ነው።
አዎ ሆነ ሆነ እኮ ሆኖማ ሄደ እኮ።
Okay።
ያ ሰው ግን ቅዱስ ጳውሎስን አጠገቡ አግኝቶ አልለመነውም። መቄዶንያ ሰው ነው። መቄዶንያ ሆኖ ግን ወደ ቅዱስ ጳውሎስ ይለምን ነበረ። ቅዱስ ጳውሎስ እርዳ ናና አግዘን እያለ ወደ ቅዱስ ጳውሎስ ይለምን ነበር። ቅዱስ ጳውሎስ ግን መቄዶንያ የለም ያለው ሌላ ቦታ ነው። እግዚአብሔር ግን የዚህን ሰው ልመና ለቅዱስ ጳውሎስ ገለጠለት በራእይ። አየኸው፣
እያዳመጥኩ ነው። ቀጥል።
እየተረዳኝ ነው አይደል? ስለዚህ ምን እያሳየው መሰለ?
አዎ።
ይኸውልህ ለምሳሌ የያዕቆብ መልእክት ላይ አንድ እንደዚህ የሚል ቃል አለ። አሁን እገዛ የሚለውን ነገር በደንብ እንድታስተውሉ ስለምፈልግ ነው። እኛ ምን እያልን ነው? ቅዱሳኑን ጸልዩልን ስንል ምን እያልን ነው? እንደሚባለው በቃ ቀጥታ መጸለይ ስለማንችል ምናምን ከክርስቶስ እኩል ይሄ ውሸት ነው። በመጽሐፍ ቅዱስ ያሳየው ሁሉ የእግዚአብሔር ፈቃድ ነው። እግዚአብሔር ስለ የቅዱሳኑ ጸሎት ይሰማል። እግዚአብሔር እኔ ስለ አንተ የማቀርበውን ጸሎት ይሰማል። Okay፣ የያዕቆብ መልእክት ላይ እንዲህ ይላል። ይኸውልህ የያዕቆብ መልእክት ላይ እንዲህ የሚል ቃል ታገኛለህ።
አሁን ይሄንን በደንብ በደንብ አስተውል። ያዕቆብ 5 ላይ ማለት ነው፣ 5:14 ላይ ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። የእምነትም ጸሎት ድውዩን ያድናል፣ ጌታም ያስነሳዋል። ኃጢአትም ሰርቶ እንደሆነ ይሰረይለታል ይላል። ማን በጸለየለት ነው የኃጢአት ስርየት የሚያገኘው? ይሄ ሰው ሽማግሌዎቹ አይደለም የሚለው?
አዎ።
ቀጥታ መጸለይ አቅቶት ነው? ቀጥታ አይጸልይም እንደ ሰው?
ይጸልያል።
ይጸልያል። ግን እዚህ ጋር ምን ይላል? የእምነት ጸሎት መጥተው የቤተክርስቲያን ሽማግሌዎች፣ አገልጋዮች፣ ካህናት ይጸልዩለት። በሽተኛ ከሆነ ከደዌ ይፈወሳል። ደግሞ ኃጢአትም ሰርቶ ከሆነ ደግሞ ኃጢአቱ ይስተሰር ይቅር ይባልለታል ይላል። አሁን በእነሱ ጸሎት እግዚአብሔር ይቅር ስላለ እነሱ በቃ የክርስቶስን ቦታ ተኩ ልትል ነው? አትልም። ምንድን ነው የሚያሳየ? እገዛ አይደለም የሚያሳየው? አንዳችን ከአንዳችን ጋር ያለን እገዛ ነው የሚያሳየው። አየው፣ ይሄ ሰው እኮ ታሟል። ቀጥታ መጸለይ ይችላል። ቀጥታ እግዚአብሔር ሊፈውሰው ይችላል። ደግሞ እግዚአብሔር በወዳጆቹ፣ በካህናቶቹ፣ በአገልጋዮቹ፣ በቅዱሳኑ በኩል ደግሞ ይለመናል፣ ይጠየቃል። ስለዛ ሰው እግዚአብሔር ምሕረትን ያደርጋል። ስለዛ ሰው ጸሎት ብሎ እኔ ስላንተ በእንባና በጸሎት ሆኜ ከልቤ ከጸለይኩ እግዚአብሔር አንተን ኃጢአት ይቅር አይልም?
ይላል።
ይላል። ድርሻው የእግዚአብሔር ነው። አየህ፣ ከኔና ከአንተ የሚጠበቀው ምንድን ነው? እንደ ክርስቲያን አንዱ ስለ አንዱ ምን ማለት መጸለይ።
መጸለይ።
ስለዚህ ከታች ምን አለ መሰለ? እርስ በእርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ይላል። አየው፣ አሁን አንድ የጻድቅ ሰው ጸሎት በስጋ ሲሞት ይቆማል? አሁን ጻድቅ ነው አንድ ሰው እንበል።
እሱ ዙሪያ ላይ ብዙም እውቀት የለኝም።
ቅድም እኮ አሳየውክ ቆሮንቶስ ላይ ብልቶች ብለን አየን አይደል? ለምሳሌ ቅዱስ ጳውሎስ አሁን በስጋ የለም አይደል?
በስጋ የለም። አዎ።
በስጋ ለመኖሩ ልክ ሲሞት በስጋ ስለሞተ ከክርስቶስ አካልና አካል ላይ ከብልትነት ይቆረጣል ይወጣል?
No.
አይወጣም። አየህ። ስለዚህ ክርስቶስ በሰማይና በምድር ተጋጥሞ አንድ ሆኖ አላልንም ቅድም?
ብለናል። አሁን እሺ እንደዛ ካልን ማለት ነው ያሬዱ፣ አሁን ጳውሎስ አሁን ለምሳሌ at same time
አንድ የሆነው እሺ በአንድ ቦታ
በቅጽበት ብዙ ቦታ ላይ አሁን ወደ ጳውሎስ የሆነ ብንጸልይ የሆነ እንዲያቀርብልን ብንጸልይ ጳውሎስ at same time የሁላችንን መስማት ይችላል።
በጣም ጥሩ። ቅድም የሰጠው አሪፍ ምሳሌ ነው ተሙዬ። ምን ሰጥቼ ነበረ? ቅዱስ ጳውሎስ ሌላ ቦታ ነበር አይደል?
አዎ።
የትም መሄድ ሳያስፈልገው አዎ፣ ሌላው ልጨምርልክ ነው።
ያ ግን የአንድ ሰው ነበር አይደል? ያ ማለት
አሁን መጀመሪያ መንፈስ ቅዱስ እንደሚገልጥ ላሳይ ፈልጌ ነው። መንፈስ ቅዱስ ከእነሱ ጋር እስካለ ድረስ በየቦታው መዟዟር አይጠበቅባቸውም። ምክንያቱም ፍጡራን አይደሉ? ፍጡራን ስለሆኑ አዎ፣ በጣም ቆይ ቆይ፣ አይችሉምማ አንልም።
ፍጡራን ናቸው። ለዛም ነው የማይችሉት።
ይኸውልህ ለብቻቸው በራሳቸው አይችሉም። መንፈስ ቅዱስን ከገለጠላቸው ግን አንድ ቦታ ሆነው ሁሉም ማየት ሁሉም መስማት ይችላሉ። Okay፣ ለምሳሌ ልስጥ። አሁን አንተ አንዱን ያየው መቼም መንፈስ ቅዱስ አንዱን ከገለጠ ሁሉም መግለጥ አያቅተውም መቼም አይደል?
ያን የሚደግፍ ማስረጃ ካለ ማሳየኝ ያሬድ።
ልሰጥክ ነው። እሺ መጀመሪያ መንፈስ ቅዱስ እንደሚገልጥላቸው ተግባባን። እሱን አይደል? እንደሚያሳያቸው
አዎ፣ መንፈስ ቅዱስ ይገልጥላቸዋል።
በጣም ጥሩ። እሺ
ጥያቄ at same time
ሐዋርያት ስራም አሳይሃለሁ። ቅዱስ ጴጥሮስ ቤቱ ቁጭ ብሎ የባልና የሚስቱ ምክክር የሰማበትንም ታውቀዋለህ። ትዝ ይላል አይደል?
አንብብልኝ እስኪ ከቻልክ።
እሺ ችግር የለውም። እሺ ዮሐንስ ራእይ ላንብብልህ። ይሄ ደግሞ ጭራሽ ምን ምን እንደሰማ መንፈስ ቅዱስ ገልጦለት ምን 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 እንደሰማ ከየት ከየት ድምፅ እንደሰማ ላስነብብህ። አንድ ቦታ ሆኖ ግን ከየት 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 ድምፅ እንደሰማ ይሄ በስጋ ቢሆን የማይቻል። Okay እሺ ዮሐንስ ራእይ እሺ ዮሐንስ ራእይ አንዴ ላውጣ መጽሐፍ ቅዱሴን። እሺ አንዴ ቆይ አሪፍ ነው። እንደዚህ ልትረዱ መሞከራችሁ I think ትልቅ ነገር ነው ብዬ አስባለሁ። ዮሐንስ ራእይ ምዕራፍ 5 ቁጥር 13 እንዲህ ይላል፣ አንብብልህ። ዮሐንስ ራእይ ምዕራፍ 5 ቁጥር 13 ዮሐንስ ነው። ራእይ ማለት ደግሞ እግዚአብሔር ለቅዱሳኑ የሚገልጠው ነው አይደል? የሚያሳየው አይደል?
አሁን ለዮሐንስ የገለጠለት ነገር እናንብብ። እንዲህ ይላል። እሺ፣ በሰማይና በምድር ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያለ ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማሁ ይላል። የማን የማን እንደሰማ ስማ፣ አንብበው። በሰማይና በምድር ከምድርም በታች በባህርም ላይ ያሉ ፍጥረት ሁሉ። ምን ቀሩ? አሁን የቀረው ፍጥረት አለ ዮሐንስ?
የለም።
ወደ ባህርም ሳይገባ፣ ባህር ውስጥ መዋኘት መጓዝ ሳያስፈልገው፣ በምድርም ሁሉ መዞር ሳያስፈልገው አንድ ቦታ ሆኖ መንፈስ ቅዱስ ምን አሰማው? የእነዚህን ሁሉ አሁን ለምሳሌ አንተን እስቲ እንትን አለ ቤትክ pets አለ ወይ ውሻ ወይ ድመት ምናምን አለ?
ውሻ አለ፣ ግን ቤት ውስጥ አይደለም።
ችግር የለውም። ውሻውን እስቲ እግዚአብሔር እንዴት እንደሚያመሰግን ሰምተው ታውቃለህ?
እና አላውቅም።
አታውቅም። እግዚአብሔር መንፈስ ቅዱስ ከገለጠልህ ግን አትሰማው?
መንፈስ ቅዱስ ከገለጠልኝማ እንዴት እችላለሁ እንጂ።
በቃ አየው። ስለዚህ
Okay፣ እንደዛ የሚያደርጉት በመንፈስ ቅዱስ እርዳታ ሁሉም ቦታ ሊገኙ ይችላሉ።
በቃ መንፈስ ቅዱስ exactly ሁሉ ቦታ ይገኛሉ አላልኩም። አሁንም ሁሉ ቦታ ግን ያለውን ነገር ጌታ ይገልጥላቸዋል። ከፈለገ አንድ ቦታ ያለውን ይገልጥላቸዋል፣ ከፈለገ ሁሉም ቦታ ያለውን ይገልጥላቸዋል።
እንደዛ የሚሆኑት ግን ያው በመንፈስ ቅዱስ እርዳታ ነው ማለት ነው።
እንዴ ያለ መንፈስ ቅዱስ ምንም ነገር የለም። ይኸውልህ ለዚህ እኮ ነው ቅዱስ ጳውሎስ ብሄድ ከክርስቶስ ጋር ብሞት ብሄድ ከክርስቶስ ጋር ብኖር ይሻለኛል ያለው እኮ ለዛ ነው አይደል? ምክንያቱም ከክርስቶስ ጋር መኖር ነው። አየህ፣ ቅዱሳን ሲሞቱ ከክርስቶስ ጋር ሊኖሩ ነው የሚሄዱት። አየህ፣ አሁን ይኸውልህ ነፍስ አንድ ነገር አስተውል። እኛ ስንፈጠር ሰባት ባህሪያት አሉ። አራቱ ባህሪያተ ስጋና ሶስቱ ባህሪያተ ነፍስ ይባላሉ። ባህሪያተ ነፍስ የሚባሉት አዋቂነት፣ ተናጋሪነትና ህያውነት ናቸው። አየው፣ ለምሳሌ መስማት ምንድነው? መናገር ያቃተው ሰው በሆነ በሽታ ምክንያት ይሁን በሆነ አደጋ ምክንያት በአንደበቱ ቃላት አላወጣም እንጂ አይናገርም። ነፍሱ አትናገርም።
ትናገራለች።
ነፍሱ ስለምትናገር አይደለ በጣቱ የምልክት ቋንቋ እያደረገ በነፍሱ የሚያወራውን የሚገልጽልህ።
አዎ።
መቼም ጣት ድምፅ የለውም አይደል? አለው እንዴ ድምፅ?
የለውም።
የለውም። አየህ፣ ስለዚህ ማውራት የስጋ ባህሪ ሳይሆን የምንድን ነው ማለት ነው? የነፍስ አይደል?
Okay።
እሺ፣ ከዛ ደግሞ አዋቂነት ደግሞ አለ። አዋቂነት የስጋ ባህሪ አይደለም። ምክንያቱም ስጋማ በቃ አሁን እኔ ቤቴ ውስጥ ነው ያለሁት፣ ከዚህ ውጪ ምን አውቃለሁ? ምንም አላውቅም አይደል?
ትክክል።
ስትሞት ስጋ ይበሰብስና ምን ነው ህያውና የምትሄደው? ነፍስ አይደል?
ነፍስ።
ነፍስ ደግሞ ምንድን ናት? ባህሪዋን ታጠፋለች እንዴ ስለሄደች ከስጋ ስለተለያየች?
ነው።
አታውቀውም። ስለዚህ አዋቂነቷ ይቀጥላል ማለት ነው አይደል? አዋቂነቷ ባይቀጥልማ ኖሮ አምላኳ ምን ብላ ነው የምታመሰግነው? በሰማይ እኮ ምስጋና አለ አይደል?
አዎ።
እሺ፣ ከዛ ደግሞ ህያውነት አለ ማለት ነው። ነፍስ ህያው አትሞትም። ስለዚህ የነፍስ ባህሪ በስጋ ስለሞት አይቆምም ማለት ነው። አየሁ አይደለ? ገባህ? ስለዚህ አዋቂነት፣ ተናጋሪነት፣ አዎ አዋቂነት፣ ተናጋሪነትና ዘላለማዊነት የነፍስ ባህሪ ነው።
እያዳመጥኩ ነው ያሬዱ።
አሁን በዚህ ደግሞ የመንፈስ ቅዱስ እርዳታ ሲጨመር፣ የመንፈስ ቅዱስ ማገዝ ሲጨመር ይቺ ነፍስ ምን ትሆናለች? አዋቂ ትሆናለች። ለምሳሌ ለዚህ ማስረጃ ተጨማሪ ልስጥ። የማቴዎስ ወንጌል ላይ የሉቃስ ወንጌል ላይ የነ አብርሃም ታሪክ የአብርሃምን ይሄ የሀብታሙና የድሃው ታሪክ ትዝ ይላል። ላንብብልህ፣ ችግር የለውም። የሉቃስ ወንጌል ኤርሚዬ ይቅርታ አርዝሜብህ ከሆነ ይቅርታ።
እሺ።
ኧረ እንዴ በጣም ይቀጥል ይቀጥል።
እሺ የሉቃስ ወንጌል ምዕራፍ 16 ላይ ነው እሺ ያለው።
እየተማርኩ ነው።
እንዲህ ይላል ቁጥር 19፣ ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበር። ዕለት ዕለትም እየተመቸው በደስታ ይኖር ነበር። አልዓዛርም የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። ከባለጠጋውም ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾችም እንኳን መጥተው ቁስሉን ይልሱ ነበር። ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋውን ደግሞ ሞተና ተቀበረ ይላል። አየው፣ መላእክት ወደ ማን እቅፍ ወሰዱት? ወደ አብርሃም እቅፍ። አሁን እዚህ ጋር ወደ እግዚአብሔር እቅፍ ስላላለ አትቃወሙም አይደለ? እያለ ያለው ምንድን ነው?
ወደ እነ አብርሃም ወዳሉበት ክብር ቦታ ማለት ነው። ወደ አብርሃም ወሰዱት።
ትክክል። አዎ።
ከዛ በኋላ እንዲህ ይላል፣ በሲኦልም በስቃይ ሳለ አሻቅቦ አብርሃም በሩቅ አየ፣ አልዓዛርንም በእቅፉ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴ እንዲያበርድልኝ አልዓዛርን ስደድልኝ አለው። አብርሃምን ሲያይ አብርሃም ግን እንዲህ አለው፣ ልጄ ሆይ አንተ በሕይወትህ ሳለህ መልካም እንደተቀበልክ አስብ፣ አልዓዛርም እንዲሁ ክፉ አለው። አሁን ጥያቄው አብርሃም በምን አወቀ? አብርሃም ከሞተ ረጅም ዘመን ነው። አብርሃም ይህ ሰው በምድር ላይ ያለ ተንደላቆ ተመችቶት ይኖር እንደነበረ፣ ያ ደግሞ ድሃው ደግሞ ተበድሎ አጥቶ ድሃ ሆኖ ይኖር እንደነበረ ለአብርሃም ማን ነገረው?
መንፈስ ቅዱስ።
መንፈስ ቅዱስ ይገልጣል ማለት ነው። ገባህ አይደል? በቃ ስለዚህ ከሞት በኋላ ህይወት አለ። የስጋ ሞት ይባላል። ይሄ የስጋ ሞት አሁን ሞት በጌታ ተገሏል። ታውቃለህ አይደል?
አዎ።
በቃ ሞት በእኛ ላይ ሞት ሆይ መውጊያ የት አለ? ሲኦል ወደ ዘምረናል እኮ፣ ሞት በእኛ ላይ ስልጣን የለው። አሁን የእኛ ሞት እንቅልፍ ነው። ለዚህ ነው ቅዱስ ጳውሎስ እየደጋገመ ቅድም እንዳልኩ ዛሬ በድንግዝግዝ ያለው አለ አይደለ? ዛሬ ከእውቀት ከፍ እያውቃለሁ፣ ዛሬ በድንግዝግዝ አለሁ፣ በኋላስ አይደል ያለው? ደግሞ በኋላስ በምንድን ነው ያለው? በቃ በማስተዋል በጥበብ በምልአት አውቃለሁ አይደል የሚለው?
አዎ።
ለምን ከክብር ወደ ክብር ከኃይል ወደ ኃይል መሸጋገሪያ ሆኗል። ሞት ከኃይል ወደ ኃይል ከክብር ወደ ክብር መሸጋገሪያ ስለሆነ ማለት ነው። ስለዚህ የነፍስ ባህሪ አዋቂነት፣ ዘላለማዊነትና ሕያውነት እቺ ባህሪ አትጠፋም፣ ትሄዳለች። ግን ደግሞ ጸጋ መንፈስ ቅዱስ ደግሞ ሲበዛላቸው ደግሞ ቅዱሳን አባቶቻችን ይህን ማወቅ ያውቃሉ ማለት ነው። የመጨረሻ ጥቅስ ልስጥና I think ላቁ። እዛው ራእይ ዮሐንስ ላይ እንዲህ የሚል ቃል አለ። Okay፣ ይሄን ሰጥቼ አቆማለሁ። ጥቅሶቹን እያስክ ነው።
አዎ።
አሪፍ። እሺ፣ ዮሐንስ ራእይ ላይ እንዲህ የሚል ቃል አለ።
እያዳመጥኩ ነው ያሬዶ።
እሺ፣ ይቅርታ። እሺ፣ ዮሐንስ ራእይ ምዕራፍ 6 ቁጥር 9 ላይ፣ ዮሐንስ ራእይ ምዕራፍ 6 ቁጥር 9 እንዲህ ይላል። እንዲሁም ይሄ በግልጽ ያስቀምጥልሃል። ዮሐንስ ራእይ ምዕራፍ 6 ቁጥር 9 እንዲህ ይላል። አምስተኛውንም ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያው በታች አዩ ይላል። እነዚህ ሰዎች የታረዱትና የሞቱት በምን ምክንያት ነው ይላል? ስለ ቃሉ ብለዋል።
አዎ።
ምስክሮች ይላቸዋል። አየህ። ስለዚህ እነዚህ ሰማዕታት ናቸው ማለት አይደል? በክብር ያረፉ ናቸው። ታርደው ተገለው ነው። በታላቅ ድምፅም እየጮሁ ይላል። በታላቅ ድምፅም እየጮሁ ሲል ተናጋሪ መሆናቸውን ያሳያል አይደል?
አዎ።
እየጮሁ ማለት ወደ እግዚአብሔር እየጠየቁ እየጸለዩ ማለት ነው አይደል? መቼም በሰማይ ጮኸ ካልክ ዘመረ፣ አመሰገነ፣ ጸለየ ነው አይደል የሚሆነው?
ትክክል።
እየጮሁ ምን አሉ? ቅዱስና እውነተኛ ጌታ ሆይ እስከ መቼ አትፈርድም? ደማችንንስ በምድር ላይ በሚኖሩት ላይ እስከ መቼ አትበቀልም አሉት ይላል። አሁን አስተውል። እስከ መቼ ድረስ አትፈርድም ያሉት ስለ ራሳቸው አይደለም አይደል? ምክንያቱም እነሱማ በክብር ያሉ ናቸው። Already በምድር ታርደው ተገለው ስለ ቃሉ ሲሉ ታምነው ምስክር ሆነው ያረፉ ናቸው። ስለዚህ በሰማይ ነው እንዴ ፍረድልን የሚሉት ስለ ራሳቸው?
በምድር ላሉት።
በጣም ጎበዝ። ስለዚህ አትፈርድ የሚሉት ለራሳቸው አይደለም ማለት ነው። ይህን የሚያሳይ ምንድን ነው? ደማችንን በምድር ላይ በሚኖሩት ላይ እስከ መቼ አትበቀልም? አስተውል። በምን አወቁ? አሁን በምድር ላይ ያሉት የእነሱን የገደሏቸው ያረዷቸው ሰዎች በሕይወት እየኖሩ መሆናቸው በምን አወቁ?
ያው መንፈስ ቅዱስ አብርቶላቸው ነው።
መንፈስ ቅዱስ አዎ፣ ነፍስ ደግሞ አዋቂ ናት አላልንም ቅድም? አየህ።
ብለናል። አዎ።
ስለዚህ መንፈስ ቅዱስ ገልጦላቸው ከዛ እንዲሁም ከታች ምን ተባሉ መሰለ? ለእያንዳንዳቸውም ነጭ ልብስ ተሰጣቸው፣ እንደነሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀሮቻቸውን የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባላላቸው ይላል። አየው፣ ምን ተባላላቸው? ገና ብዙ አሉ፣ ልክ እንደናንተ በሰማዕትነት ስለ ቃሉ ስለ ክርስቶስ ፍቅር ሲሉ የሚገደሉ የሚታረዱ ገና ብዙ አሉ ብለው እነሱን ደግሞ ነጫጭ ልብስ ሰጠ። ነጭ ልብስ የተባለው የክብር ምልክት ነው። እና እኛ ቅዱሳኑ ያውቃሉ ይሰማሉ ስንል እግዚአብሔር ሆኑ እያልን አይደለም። ከመንፈስ ቅዱስ ጸጋ የተነሳ ከክርስቶስ ጋር ስላሉ በእኔ የሚያምን ቢኖር ሕያው ነው ስላለ፣ ለምሳሌ ሕያው ነው ማለት አዋቂ ነው፣ ተናጋሪ ነው፣ ዘላለማዊ ነው ማለት ነው አይደለ? ሕያው ነው ማለት አይደል?
Yeah.
ምክንያቱም ተናጋሪ ስለሆንክ ነው የምታመሰግነው የምትዘምረው በሰማይ አይደል?
ትክክል። የማይገደብ ማለት ነው። Infinity እንደማለት ነው። በቃ ሕያው
Exactly። ይሄ የነፍስ ባህሪ ይባላል። አየኸው፣ የስጋ ባህሪ አይደለም። ለዚህ ነው ቆሮንቶስ መልእክት ላይ ቅዱስ ጳውሎስ ይሄ ከሞት በኋላ ያለውን ስነግረን ህይወታችንን ሰማያዊ አካል ይለዋል። አየኸው፣ በኋላ ስንነሳ፣ ከሞት በኋላ ስንነሳ ስንቀሰቀስ ይዘን የምንነሳው አካል ሰማያዊ አካል፣ የከበረ አካል፣ ዘላለማዊ አካል፣ መንፈሳዊ አካል ይለዋል። አየኸው። እና በአጭሩ ምንድን ነው? በሰማይ በምድርም ያለችው ቤተክርስቲያን አንዲቷ የክርስቶስ አካል፣ ሁላችንም ክርስቶስ አካል ላይ ተጋጥመናል። በዚህ ውስጥ አካሎት ያሉትን ብልቶች ደግሞ እርስ በርስ ይተጋገዛሉ። የከበሩት ብልቶች የደከሙትን በጸሎት ያግዛሉ። ይህ ጸሎት በሰማይም በምድርም አለ። ከቅዱሳኑ ጋር communication አለ። ምክንያቱም እኛ የሙታን አምላክ አናመልክም። በክርስቶስ ያመኑት ሕያዋን ናቸው። ሕያዋን ናቸው፣ አዋቂ ናቸው፣ ተናጋሪ ናቸው፣ ዘላለማዊ ናቸው ማለት ነው። ስለዚህ በሰማይም በምድርም ሕያውነት ይቀጥላል። ከክርስቶስ ጋር ሆነን እንቀጥላለን። ከክርስቶስ አካል ላይ እስካለን ድረስ እርስ በርስ መተጋገዝ አለ። የእኔ መድከም በሰማይ ሐዘን ይፈጥራል። የእኔ ደግሞ ንስሐ መመለስ በሰማይ ደስታ ይፈጥራል። አየው፣ በእኔ መዳን መላእክት ይዘምራሉ፣ በእኔ አለመመለስ መላእክት ያዝናሉ። ሲደሰቱ ከዘመሩ፣ ሲያዝኑ ደግሞ ይጸልያሉ። በጣም ቀላል። ይሄ እገዛ ይባላል። እገዛ። ስለዚህ እርስ በርስ መተጋገዝ አለ፣ በብልቶች መካከል መተጋገዝ አለ ማለት ነው። ወንድም አለም እዚህ ዕብራውያን መልእክቱ ላይ እንደ ደመና የከበቡ ይላቸዋል። ዕብራውያን 12 ላይ ላንብብልህ። ዕብራውያን 12:1 ላይ፣ ዕብራውያን 12:1 እንዲህ ይላል፣ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉ ይላል። አየው፣ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ የሸክምን ሁሉ ቶሎም የሚከበን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስ ተመልክተን በፊታችን ያለው ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ይላል። እንደ ደመና ያሉ ምስክሮች በዙሪያችን አሉ ይላል። አየው፣ የእኛን የእምነት ሩጫ አሁን የምንሮጠውን የእናንተ የምንሮጠውን በስጋ ሳለን የምንሮጠው ሩጫ በዙሪያችን ያሉ ምስክሮች እንደ ደመና ከበቡ አለ። ለምን እንደ ደመና የከበቡ ስታስበው ምስክሮች የተባሉት ቅዱሳኑ
ሊያግዙ።
በቃ ሌላ ምንም የለውም። አየው፣ ምክንያቱም መተጋገዝ አለ በክርስቶስ ቤተክርስቲያን፣ ክርስቶስ አካል ላይ ያለን ብልቶች እንተጋገዛለን። ስለዚህ ጸልዩልኝ ይላሉ። እናንተ የከበራችሁ ጳውሎስ ሆይ፣ እናንተ የከበራችሁ ሐዋርያት፣ እናንተ የከበራችሁ ቅዱሳን፣ ስለ ክርስቶስ የተጋደላችሁ እናንተ የከበራችሁ፣ እኔ ደካማ ብልታችሁን፣ እኔ ደካማውን ያልከበርኩትን አስቡኝ፣ በጸሎታችሁ አግዙኝ ይላሉ። ቀጥታም እኮ እግዚአብሔርን እኮ አናግረዋለሁ። እግዚአብሔር ግን በዚህ ደግሞ ደስ ይሰኛል። ምክንያቱም አንደኛ ትህትና ነው። አየህ፣ ትዕቢተኛ አትሆንም። ምን ቅዱሳን አያስፈልጉም ካልክ ትዕቢት ነው። አየው፣ ምክንያቱም እግዚአብሔር ያስፈልጉሃል ብሎናላ፣ ያግዙሃል፣ ያገለግለዋል ብሎን መላእክት አልፈልግም ምን ይሰራልኛል ካልክ ትዕቢተኛ እየሆንክ ነው። በአገልግሎታቸው ልትጠቀም ይገባል። በአገልግሎታቸው ለመጠቀም ምን ይፈልጋል? ትህትና። ምን አግዙኝ፣ አየህ፣ እኔ ብቁ ነኝ፣ እኔ እንዲህ ነኝ። ይሄ ክርስትና አይደለም። አግዙኝ፣ አግዘኝ ይልሃሉ አንተ። እኔ መጸለይ ስለማቆም አይደለም፣ ግን አግዘኝ ይልሃሉ። አየህ፣ ትህትናውም ከክርስትና ጋር ከመታገዝ ጋር ያለ ስለሆነ ማለት ነው። አርዝም ይባሉ ይቅር በለኝ ወንድም አለ።
Thank you ያሬዶ፣ በጣም አመሰግናለሁ። የምማረውን ትምህርት ተምሬያለሁ። ሌሎች የምጠይቃቸው ጥያቄዎች ሲኖሩ ደግሞ ጠይቃለሁ። እኛ ጋርም የምጠይቃቸውን ጥያቄዎች ጠይቃለሁ። በጣም አመሰግናለሁ።
እናመሰግናለን። እንወድሃለን ወንድማችን። በጣም ጥሩ ጊዜ ነበረ። ያሬዶ ቃሎት ያሰማልን። እናመሰግናለን።
Thank you ኤርሚስ፣ ይመቻች። መልካም ጊዜ።
ተሙዬ thank you።
አሜን አሜን። እሺ ተሙዬ በርታ፣ እግዚአብሔር ከአንተ ጋር ይሁን። ቆይ follow ላድርገው ወንድም አለ እንፎላፎልና ስልክን አስቀምጥልኝና በቴሌግራም የት ሀገር ነው ያለኸው?
እሺ ያሬዶ። ሳውዝ አፍሪካ ነው የምኖረው።
አዎ okay፣ በቃ ቴሌግራም አስቀምጥልኝና anything ያለን ጥያቄ በተለይ ኦርቶዶክሳዊ ብዙ ጊዜ እናንተ የሚናገራችሁና እኛ ግን የምንኖርበት አሁን ይኸው ነገርኩህ። ይኸውልህ አየህ፣ በቃ የእኛ ትምህርት ይሄ ነው፣ መጽሐፍ ቅዱስ ይሄ ነው፣ ይሄ ነው። እና ሌሎችም ጥያቄዎች ካሉ እንመካከራለን፣ እንማማራለን። እግዚአብሔር ይፍቀድልን። የተማርነውን እንግዲህ ፍሬ እንድናፈራበት ይርዳን። እግዚአብሔር ከአንተ ጋር ይሁን። አይዞ በመውጣት በመግባት እግዚአብሔር ይጠብቅ በሁሉም ነገር። እሺ።
አሜን አሜን አሜን። Thank you፣ በጣም አመሰግናለሁ።
እሺ አሜን።
ኤርሚ ይቅርታ እንግዲህ ሰዓትን ወሰድኩብህ።
ኧረ በኢየሱስም በጣም ደስ ብሎኛል። ያሬድ እግዚአብሔር ያክብርልኝ። በጣም ብዙ ነገር ነው የተማርኩት። እግዚአብሔር በጣም ብዙ ነገር ማለት ነው።
መልካም እሺ፣ የሚጠቅም ነገር ካገኘ እ?
በጣም ብዙ ነገር ተምሬያለሁ። እግዚአብሔር ያክብርልኝ። እኔ ራሱ ጠይቃለሁ። እኔ ራሱ
በቃ ጥሩ፣ በቃ ቀጥል። አንተ እንግዲህ የራስህን ደግሞ ጨዋታ ቀጥል። እኔ ልውጣ አለ አይደል?
ከፈለክ መቆየት ትችላለህ። አንዳንድ ነገሮች ማለት ከቻልክ ደስ ይለኛል።
ችግር የለውም። ሳስፈልግ ንገረኝ። አንተ ደግሞ ያንተን ነገር አድርግ።
በቃ እሺ፣ መዝሙሩ እናመሰግናለን። እግዚአብሔር ያክብርልኝ።
እሺ፣ እግዚአብሔር ይስጥልኝ ኤርሚ።
እኔ ብቻ ነኝ ኢትዮጵያ። እኔ ራሱ ኢትዮጵያ አይደለሁ እንዴ? ተው እንጂ እኔ ጠንበለ። ኧረ በኢየሱስ እናንተ እኔ ራሱ በጣም ብዙ ነገር ነው የተማርኩት። አገልጋይ ደምረው ለምንድን ነው እየላክ የነበረው? ከ comment ክፈቱ ይለኛል። ታዲያ comment ሳይከፈት ነው እንደ ጻፈ አገልጋይ ደምረው። አይ ጀግና፣ አይ ጀግና። በቃ ተምረናል። ሌላ እንትን ካለ thank you so much የኔ እናት አለሽ እንደ አንቺ ልጅ ፐርፕል thank you so much አመሰግናለሁ። አይ ደምርዬ እኔ ጠንበለል እንዴት ነሽ? ደህና ነሽ? Thank you so much ፐርፕል። ቴዳይ ልተኛ እንዴ? ፐርፕል thank you so much ደምዬ መልካም ሰው። Record አላረኩም። ቤተሰብ ግን እንዳለ እንትኖችን screenshot አድርጌ
Brother, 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 brother
ያራዳ ልጅ
እንዴት ነው? እንዴት ነው? ልጁን አስበላብና አስበላብና።
እንደዛ የምታወራ ከሆነ እረፍ። አገልጋይ ደግሞ
እና ታዲያ እኔ ስልክልህ አታስገባኝም? እኔም ጥያቄ ነበር።
አገልጋይ ደግሞ ሁልጊዜ ክርክር አይደለም። አንዳንዴ ትምህርት አለ። እኛ ክርስቲያኖች ነን። ቁጭ ብለን ታላላቆቻችን ሲያስተምሩ ቁጭ ብለን ደግሞ ትምህርት እየያዝን ማዳመጥ አለብን እንጂ ግዴታ ከሁለቱም ከሆነ እና ከሆነ side ገብቶ መጨቃጨቅ ብቻ አይደለም። ያ አይደለም።
እሱማ እንደዛ ጠዋት አላየሽም እንደ እኔ ቤት ላይ ስማ፣
Distract ሳንሆን ቤተክርስቲያን ውስጥ ያለውን ትምህርት መማር አለብን እንጂ ቆይ ከቤተክርስቲያንም ከዛም እንስማ እየተባለ እንደዛ አይሆንም።
ጠዋት አላየህም እኔ ጋር ከቀሲስ ጋር የነበረን ውይይት አልተመቸህም?
ማደግሽ ግን ለሚ መልካም ሰው እኮ ነሽ አንቺ።
ስማ፣ ከቀሲስ ጋር የነበረን ውይይት አላየህም? ጠዋት
ለምን እንደማደንቅሽ ታውቂያለሽ? You was በጣም comment ላይ ያየው ነው። በጣም respectful ነበር ለእሳቸው፣ በጣም እያከበርክ ነበር የምታወራው። እንደውም እሳቸው ሰዓት ይዘው ምናምን ለማስተማር ይሞክራሉ እዛ ጋር፣ አንተ ግን በጣም ስታዳምጣቸው ነበር ምናምን። That's why I respect you, brother። ይመች ደምዬ።
የምልህ እንዳልኩ ነው። ያው ጥያቄ ይኖራል። ጥያቄውን በጭቅጭቅ እኔም አላምንም። እርግጥ እኔ አሁን ምንድን ነው በፊት ይመስለኝ ነበር በመጨቃጨቅ የበላይነት የሚገኝ፣ ግን በመጨቃጨቅ የበላይነት አይገኝም። ገባ? Respect ሳረገ like አንተ የምትናገረው ነገር አዳምጣለሁ፣ አንተም እኔ የምናገረው ነገር ታዳምጣለህ ማለት ነው አይደለ? ያን ጊዜ ከስራ ያሉ ሰዎች የሆነ ነገር ይሰማሉ ማለት ነው። እና መቼ ልምጣ? ስማ፣
ወይ አንቺን አሁን ማወያየት የምፈልገው ደሜ ከማን ጋር እንደሆነ ታውቃለህ?
መቼ ልምጣ? አረ ለእንጠይቆ ጀለሰ
አንቺን አሁን ማወያየት የምፈልገው ከካልቪኒስት ጋር ነው።
ለምን? አንድ እኮ ነን፣ አንድ ነን።
ከካልቪኒስት ጋር ኢየሱስ ክርስቶስ ለተመረጡ ሰዎች ነው የሞተው ብሎ የሚያምን እንዴት ነው አንድ የምትሆነው?
አንድ እኮ ነን።
ደምረው ይለው
እሺ፣ እስቲ አንተ ቆይ፣ አይደለም መጽሐፍ ቅዱስ እጅ ላይ ያላለ ይኸውልህ ሮሜ 8
እሱን ታምናለህ? እሱን ታምናለህ?
ቆይ አዳምጠኝ። ሮሜ 8:29ን አንብበው እስቲ።
ይህ እንዳትጨቃጨቅ። እኔ አሁን በጣም ትምህርት ሰምቼ ደስ ብሎኝ ቁጭ ያልኩ ሰው ነኝ። እኔ ልጨቃጨቅ አይደለም እንደሚለው ኢየሱስ ክርስቶስ መጽሐፍ ቅዱስ እንዲህ ይላል አይልም አለ። አንተ የምታምነው ነገር ኢየሱስ ክርስቶስ ለዓለም ነው የሞተው ወይስ ደግሞ ለተመረጡ ለተወሰኑ ሰዎች ብሎ ነው የሞተው?
እንደዛ ብሎ የሚናገር ካልቪኒስት የለም።
እሺ።
ኢየሱስ ክርስቶስ ለዓለም ነው የሞተው።
Predestination የሚባል ነገር ታውቃለህ?
ያ
ምንድን ነው?
እሱ ውሳኔ ነው። እሱ መወሰን ነው። ይሄ በእግዚአብሔር የሚድኑት በእግዚአብሔር ተወስኗል የሚል ነው። Predestination ተወስኖላቸዋል።
አንተ የካልቪኒስት እንትን ከሆንክ አንደኛ የተመረጡ ሰዎች የሞተው ኢየሱስ አስቀድሞ ለወሰናቸው እከሌ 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 ተብለው ለተወሰኑ ሰዎች ነው እንጂ የሞተው ኢየሱስ ክርስቶስ ለዓለም አይደለም የሞተው ብሎ አስረግጦ ነው ካልቪኒዝም የሚያስተምረው። ሁለተኛ ቆይ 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 መንፈስ ቅዱስ ቆይ ሰማኝ።
ካልቪን ይሄን አልጻፈም። ኤፊ ማነው? ኤርሚ አልጻፈም አልጻፈም። እሺ።
ሁለተኛ መንፈስ ቅዱስ ልሳን የሚባል ነገር አያናግርም። የመንፈስ ቅዱስ ስጦታ አይደለም ልሳን፣ ይሄኛውን እናንተ የምታወሩት ልሳን ብሎ የሚያምን ነው። ሶስተኛ ልንገርህ ልጨምርልህ። ሶስተኛ ደግሞ ምንድነው የሚለው? ድህነት አንድ የዳነ ሰው ድህነቱን አያጣውም ብሎ ነው የሚቀበለው። እነዚህን ሶስት ነገሮች ትቀበላለህ አንተ?
Thank you። በመጀመሪያ ደረጃ ይኸውልህ ስለ ኢየሱስ ክርስቶስ አሟሟት ሲናገር መጽሐፍ ቅዱስ ምን ይላል?
መጽሐፍ ቅዱስ የሚለውን አትንገረኝ።
ዮሐንስ ቆይ እኮ ልነግርህ ነው።
ቆይ አገልጋይ ደምሮ Wait አልፈልግም።
እኔ ዝም አልኩህ እኮ። እሺ።
እኔ ዝም ያልከኝ እኮ ለዛ እኮ አይደለም። የመጽሐፍ ቅዱስን አልፈልግም። የመጽሐፍ ቅዱስን አንተ መጽሐፍ ቅዱስን በምትረዳብ አንድ መጽሐፍ ቅዱስ ተይዞ ስንት አይነት እምነት ነው ያለው? ስላሴን የማያምን አለ አይደል እንዴ? መጽሐፍ ቅዱስን ለቀቅ አድርገውና የአንተን እምነት እኔ የማምነው እንደዚህ እንደዚህ ነው ብለህ doctrine ንገረኝ።
በቃ እኔም ማምነው ኢየሱስ ክርስቶስ ለዓለሙ ኃጢአት እንደሞተ፣ ለዓለሙ ኃጢአት የሞተውን ደግሞ ሰዎች በየግላቸው አምነው እንደሚድኑ፣ እነዛ አምነው የሚድኑት ደግሞ thank you፣ አመሰግናለሁ፣ ደስ ብሎኛል። አምነው የሚድኑት ደግሞ ምን የሆኑ ናቸው? በእግዚአብሔር የተወሰኑ፣ የተጠሩ፣ የጸደቁ፣ የከበሩ ናቸው። ይህንን አምናለሁ እንደ እግዚአብሔር ቃል ማለት ነው።
ቀድመው
አዎ፣ ምክንያቱም እግዚአብሔር እነሱን አስቀድሞ ወይም
Free will የሚባለው ነገር አታምንም ማለት ነው።
ምን የሚባለውን?
Free will ነፃ ፈቃድ ስለሚባለው ነገር አታምንም ማለት ነው።
ነፃ ፈቃድ ይኸውልህ እኮ አሁን ይኸውልህ ድኛለሁ፣ እየዳንኩ ነው፣ እድናለሁ የሚል ጠዋት ላይ ስንነጋገር አይተሃል አይደለም? እየዳንኩ ነው የሚለው ነገር ውስጥ ምን አለ መሰለህ? ነፃ ፈቃድ አለ። እየዳንኩ ነው የሚለው ነገር ውስጥ
እግዚአብሔር ታዲያ አስቀድሞ የወሰነው ሰው አንተ እኮ ይኸውልህ እንዴ ደምዬ ቆይ እንትን እያረከው ነው። እሱን ተቀብያለሁ። የጠዋቱ ጋር አትሄድ። እሱ ረጅም ርዕስ ነው የሚያስገባ፣ ቀይረዋለሁ። እንትኑ ነው። አንተ የእኔ ጥያቄ የሚሆነው ዓለም ሁሉ በልጁ እንዲድን አይደለም የሞተው ኢየሱስ ክርስቶስ?
አዎ፣ ዓለም ሁሉ በልጁ እንዲድን ነው የሞተው ኢየሱስ ክርስቶስ። ግን ዓለሙ ምን መሆን አለበት? ማመን አለበት። ያመነ ስለሚል
ያመነ ነው፣ ያላመነ አይደለም።
Thank you። ያመነው ፍቃዱ ነው፣ በፍቃዱ ነው ወይስ በግዴታ ነው ያመነው?
በፈቃዱ ነው ያመነው። በግዴታ የሚባል ነገር የለም ክርስትና።
Thank you። ይሄ ነው ነፃ will ማለት ይሄ ነው። Free will ማለት ይሄ ነው። ነፃ ፍቃድ ማለት ይሄ ነው። ሌላ አዲስ ነገር የለውም።
እኮ እሱን እኮ ነው የምልህ እኮ። እነሱ ግን ያን ነገር አያምኑም። Free will የሚባለው ነገር ይቀበላሉ እነሱ?
ይኸው አንተም እኮ ተቀበልከውን።
እኔማ free will እኔ የምቀበለው ነው የኖርኩበት ነው። ካልቪኒስት ይቀበላሉ ነው ጥያቄ።
እንዴ እነሱ አሁን ይኸውልህ አመለካከት ብዬ ያለው እኮ no እኛ እግዚአብሔር መጀመሪያ እግዚአብሔር ይኸውልሽ አዳምጪኝ እኮ የእነሱን ደግሞ ልንገራ። ይኸውልህ እኔ አሁን ጴንጤኮስታል ነኝ። Like እኔ ሙሉ ወንጌል ነኝ።
ደሜ ማለት ነው ደሜ ማለት ነው። እግዚአብሔርን እኔ ይኸውልህ ሙሉ ወንጌል ነኝ የከሌ ነኝ አይደለም። ቆይ ደሜ ማለት ነው። በቀደም ልጁን አፋፉን አልከውና የሆነ ጥያቄ ጠይቅ አሸማቀ ልጁን አባረርከው። አንተ ልክ እንደ ፖለቲካ ፓርቲ ልዩነታችንን በውስጥ ፈተን እዚህ ህዝቡ ልዩነታችንን ማወቅ የለበትም የሚል ሀሳብ ነው ያለ። በጣም እንደተረዳሁት ነው።
አይደለም፣ no እንደዛ ሳይሆን ይኸውልህ ጓደኛዬ ይኸውልሽ አዳምጪኛ አዳምጪኛ አይደለም አዳምጪኛ።
እንደዛ ደግሞ አይሆንም። ስለ ኢየሱስ ነው የምትመሰክረው እንጂ ከሰዎች ጋር አንድ ስለመሆን አይደለም።
ምንድን ነው መሰለህ የኔ ሀሳብ የእነሱ ዋናው እንትናቸው ማለት ነው ስለ ነፃ ፍቃድም ስለ መመረጥም ዋናው ጥቅሳቸው አድርገው የሚነሱበት እንዳልኩ ቅድም ሮሜ 8:29 ነው። እግዚአብሔር አስቀድሞ ወስኗል።
እሱን ጥቅሳቸው አድርገው የሚነሱበት ምናምን አላልኩም፣ እኔ አላልኩም።
እግዚአብሔር የወሰነው ደግሞ
ደሜ አታርዝም ወይ ለምን ታረዝመዋለህ?
ታዲያ ከመጽሐፍ ቅዱስ ውጭ ከመጽሐፍ
እኮ ያንን ቃል ቆይ ቆይ፣ ያንን ቃል አንተ የምትረዳበት መንገድ ተመሳሳይ ነው ወይ ከነሱ ጋር? በአንተ በቤተ ክርስቲያን በሙሉ ወንጌል የሚታመነው እምነት free will ነው ወይስ ደግሞ predestination ተብሎ ወይም ደግሞ አስቀድሞ የተወሰነልህን ህይወት እግዚአብሔር የሆኑ ሰዎችን መርጦ ለእነሱ ሰዎች ነው ኢየሱስ ክርስቶስ የላከው።
አዎ
ከዛ ለእነሱ ሰዎች ከላከ በኋላ ስለ እነሱ ሰዎች ነው ወይም መርጠ ሳይሆን መርጦ ለተመረጡ ሰዎች ነው። ከዛ ድህነት አንዴ ከዳንክ በኋላ ያን ድህነት በምንም ተአምር አታጣውም የሚል አስተምሮ አላቸው።
ሁለተኛ ደግሞ ልሳን የሚባለውን ቋንቋ አይቀበሉ፣ የነብይነት ስጦታ አይቀበሉ። እንደውም አማን ምን ሲል ነበር? ሐዋርያ ነኝ ብሎ ቢመጣ ከፊት ለፊቴ ደረት ኮብል አንስቼ አባረዋለሁ ሲል ነበር። ግልጽ ነው። የእሱን እያልኩ አይደለም።
እሺ፣ እሺ፣
Doctrine ኑ ግን ሐዋርያ አይቀበሉም፣ ነብይ አይቀበሉም።
እኔ ስነግርህ አሁን ሁላችንም ማለት ነው ሁላችንም በእግዚአብሔር አስቀድሞ እውቀቱ እንደምንድን ያውቃል እግዚአብሔር።
አያውቅም ማለት ነው።
ዋናው እሱ ነው። Thank you.
አያውቅም ማለት ነው።
Thank you። ይሄ ሰው በእግዚአብሔር በአስቀድሞ እውቀቱ ላይ ምን ይላል? እኔ ኃጢአት ብሰራ ይላል፣ ኃጢአት ብሰራ የዘላለም ሕይወት ይኖረኛል ይላል። ተመልከት፣ ኃጢአትን ብሰራ ይላል ድህነቴን አላጣም ይላል። ይሄ ነው እኮ ዋናው ጥያቄያቸው እነሱ፣ ገባህ አይደለ? ዋናው ጥያቄያቸው ይሄ ነው። ግን አንድ ነገር ደግሞ ቆይ ቆይ አፌ ቆይ ልመልስላ ጓደኛዬ ልመልስልሻ።
ስለዚህ ጭቻው እያልክ አንተ በዚህ ትለያያለህ አትለያይም? ጥያቄ ቆይ፣ ስለ እነሱ ትለያያላችሁ አትለያዩም?
እሺ ልመልስልህ፣ አልጨረስኩም እኮ ሀሳቤን አልጨረስኩም። እነሱ ድህነቴን አላጣም ብለው የሚሉት ለምንድን ነው? እኔ የዮሐንስ ወንጌል አንደኛ ዮሐንስ ምዕራፍ 1 ቁጥር 10 ላይ በንስሐ ስለሚመለሱ ነው።
ያለም አባቴ አይደምረው በቃ እግዚአብሔር በቃ ደስተኛ ነው።
በንስሐ እሺ፣ ይኸው አማን ሻሎም፣ አማን ሻሎም ስማኝ፣ ኤርሚ ቆይ ይኸው ይኸው ስማ፣ አማን ሻሎም ይኸው እዚህ ጋር ይኸው ቲክቶክ ላይ ይሄ ልንገራ።
እንደዚህ እንደዚህ የምትዋሽ ከሆነ ወንበር ጌታን አላውቀውም። እየዋሸህ ነው። ቆይ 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 አንዴ ዝም በል ቆይ ደምረው አንዴ ዝም በል ታገሰኝ። አንዴ ከይቅርታ ጋር ታናሽ በሆንም ማለት ነው። የእኔ ጥያቄ እነሱ እዘንላቸው ወይም ደግሞ እነሱን አስጠጋቸው አይደለም። ያንተ እምነትና የእነሱ እምነት ይለያያል። አንተ የምታምን ከሆነ ወይ እንደነሱ ነው የማምነው በለኝ፣ ቀጥታ በዚህ በዚህ ነገር አልቀበልም በለኝ እንጂ እነሱ ሊያምኑበት የቻሉትን መንገድ እንደዚህ አድርገህ ከመጽሐፍ ቅዱስ ጋር አጣፍጣ አታሳየኝ፣ አታጠጋግም።
ንስሐ እሺ፣ ይኸው እኔ ልንገራ።
ካመንክ እነሱ ጋር ሂድና እመን። ካልቪኒስት ነኝ በለኝ።
እሺ እኔ ልንገራ።
ካልቪኒስት ነኝ። ቆይ ቆይ ስማኝ፣ ስማኝ፣ ቆይ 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 አገልጋይ ደምረው ቆይ ቆይ አንዴ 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 አልጨረስኩም።
እሺ እኔ ይኸውልህ እኮ ልመልስልህ። እሺ Okay።
አንዴ ከዛ አዳምጣለሁ። ይኸውልህ ካመንክ ካልቪኒስት ነኝ፣ በጸጋ ስጦታ አላምንም፣ በነብይነት አላምንም፣ በልሳን በመናገር አላምንም፣ predestination ቀድሞ የት እንደምንደርስ ተወስኖልን ነው የተፈጠርነው ብለህ ያንን እመን እንጂ እኛ እንደዚህ ብናምንም እነሱ እንደዚህ ቢያምኑም ብለህ አታጠጋጋልኝ። ታምናለህ ይሄን አታምንም ነው ጥያቄው። ካመንክ ወደ እነሱ ነው
አሁን ይኸውልህ እኮ ልመልስልሽ። የመጀመሪያ ደረጃ እነሱ በንስሐ ያምናሉ፣ በንስሐ ያምናሉ። ምልክት ደግሞ አማን ሻሎም ነው። አማን ሻሎም ካልቪኒስት ተብሎ የሚታመነው አማን ሻሎም አደባባይ ላይ ንስሐ ገብቶ አሁንም በእግዚአብሔር ፊት ያለ ሰው ነው። ይህ የሚያሳየው ምንድን ነው? ካልቪኒስቶች በንስሐ ያምናሉ።
አማን ሻሎም የአንድ የካልቪኒዝም ተከታይ እንጂ የካልቪኒስት doctrine ጸሐፊ አይደለም። አማን ሻሎም ታዲያ ስንት ነገር አደረገ ተብሎ ቆይ ቆይ ስማኝ፣ ቆይ ከይቅርታ ጋር አማን ሻሎም ቢሰርቅ ለምሳሌ ካልቪኒዝም doctrine ላይ ካልቪኒስቶች ሌባ ናቸው ሊባል ነው እንዴ? እኔ ብሰርቅ ወይ ደግሞ የሆነ ነገር ባደርግ ማለት ነው ኦርቶዶክስ doctrine ላይ ኦርቶዶክስ ሌባ ነው የሚል doctrine ይጨመራል እንዴ? አትጥቀሳስ።
እሺ ስማኝ፣ አሁን አንተ የሆነ ነገር ስታደርግ በኦርቶዶክስነት የሆነ ነገር ስታደርግ ከአስተምሮ የተነሳ ነው አይደለም? የሆነ ነገር የምታደርገው ቤተክርስቲያኒቷ ከምታምንበት የተነሳ ነው።
አይደለም።
የሆነ ነገር የምታደርገው በራስ ፈቃድ ነው።
እኔ ለምሳሌ ዝሙት ልሰራ እችላለሁ። ዝሙት የምሰራው ከቤተክርስቲያን አስተምሮ አንጻር አይደለም።
No, ዝሙት ሰርተህ ንስሐ ስትገባ
ንስሐ ስገባ በቤተክርስቲያን ፈቃድ ነው። That means
Thank you.
እሺ ምን አገናኘው?
Thank you። አሁን አማን ሻሎም
የኔ ቤተክርስቲያን ቀን በቀን ንስሐን የምትሰብክ ቤተክርስቲያን ነች። ቆይ ስማ፣ አይ አይገናኝም።
ይኸው አማን ሻሎም
ደምረው ቆይ ቆይ አታምጣ።
ንስሐ ገባ።
የኔ ቤተክርስቲያን ቀኑን ሙሉ ስለ ንስሐ የምትሰብክ፣ ስለ ንስሐ ስለ ኃጢአታቸው አልቅሱ ብላ ወደ ኃጢአት እንዳንገባ የምትጸልይ ቤተክርስቲያን ነች። የአማን ቤተክርስቲያን አይ አንዴ ከዳንክ በኋላ ድህነት አይነጠቅም እንደፈትና አላሳየህም እንዴ? ተው እንጂ የእኔ አባት።
እሺ እኮ እኔ ለምን እሺ፣ ንስሐ የገባበትስ okay እንዳሰባ
ቆይ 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 አሳያለሁ። አትሰማም። ሰማ እና ልዩነቱን ላሳየህ ስለ እኔ ቤተክርስቲያንና ለመቀላቀል ከሞከርክ ማለት ነው ወይ
በአዲስ ኪዳን አማኞች ላይ የለም። ደግሞአል። ዛሬ ታዲያ እግዚአብሔር ምንም ኃጢአት ብሰራ አይቆጣኝም? ዛሬ ምንም ኃጢአት ብትሰሪ
ትንሽ
በጣም
ኔትወርኩን ላስተካክል።
ደስ የሚለው አይቆጣም። በአዲስ ኪዳን አማኞች ላይ የለም። ደግሞአል።
ዛሬ ታዲያ እግዚአብሔር ምንም ኃጢአት ብሰራ አይቆጣኝም? ዛሬ ምንም ኃጢአት ብትሰሪ በጣም ደስ የሚለው አይቆጣሽም። በጣም ደስ የሚለው እግዚአብሔር አይቆጣሽም። እደግመዋለሁ። አየህ፣ አንተን ከወገንኩኝ የእግዚአብሔር መልእክት አዛባ አይቆጣም እያልኩ አሁን እንዲህ የምታረግ ከሆነ የሆነ ነገር
ለምን ድጋሚ ትሰማዋለህ?
እንደ አዎ፣ ምንም እኮ ሀሳቡ ምንም ግልጽ አይደለም እኮ። እኔ ወይ ልንገርህ በቃ እሺ እኔ ልንገርህ፣ እሺ እኔ ልንገርህ።
ሀሳቡ ግልጽ ላድርግና በደንብ ስማውና ግልጽ ይሆናል። ቆይ ቆይ፣ አይዳታ ላድርገው። ቆይ ቆይ ቆይ፣ ደሜ ካታወራ
አዲስ ኪዳን አማኞች ላይ የለም። እደግመዋለሁ። ዛሬ ታዲያ እግዚአብሔር ምንም ኃጢአት ብሰራ አይቆጣኝም? ዛሬ ምንም ኃጢአት ብትሰሪ በጣም ደስ የሚለው አይቆጣሽም። እደግመዋለሁ። በጣም ደስ የሚለው እግዚአብሔር አይቆጣሽም። እደግመዋለሁ። አየህ፣ አንተን ከወገንኩኝ የእግዚአብሔር መልእክት አዛባለሁ። አይቆጣም እያልኩ አሁን እንዲህ የምታረግ ከሆነ የሆነ ነገር ይደርስብሃል አልልህም። አልሰማሁም። የሚበጅን አንተ ታውቃለህ። አልሰማሁም። ሌብነት ነው ምንድን ነው ምርጫ? የሚበጅን አንተ ታውቃለህ። ሙሉ ሰው ነው። ማገናዘብ ትችላለህ። በጣም ሙሉ ሰው ነው። የእግዚአብሔርን ቃል ግን አልሸክተው። ሄደህ ኃጢአት እንዳሰራ ብዬ compromise አላደርግም። እግዚአብሔር ዛሬም አይቆጣም። ሰርቀህ ብትመጣ አይቆጣም። ሰርቀህ ስትመጣ ግን እስር ቤት ይገባል።
ምንድን ነው ፈቃድ ማለት ምን ማለት ነው?
በቃ thank you። አየህ ሰርቀ ይኸውልህ፣ አዎ thank you ኤርሚዬ፣ እግዚአብሔር ይባርክ።
ስለዚህ እግዚአብሔር አይቆጣም ማለት ነው። ደምረው
ይሄ ሰውዬ አሁን እግዚአብሔር ከኃጢአተኞች ጋር ይተባበራል ብሎ እየተናገረ አይደለም። ገባ ጓደኛ? አየህ ለምን opportunity ሰጥቷል ነው።
አይተባበርም።
አንተ አሁን ኃጢአት ብሰራ እግዚአብሔር እኔ አሁን እግዚአብሔር ኃጢአት ብሰራ አይቆጣኝም። ለምን? እስከምሞት ድረስ እድል ፈንታ ሰጥቶኛል፣ ፍቃድ ሰጥቶኛል አለ። ከዛ በኋላስ እስር ቤት ትገባለህ አለ። ብትሰርቅ እስር ቤት ትገባለህ።
ከተያዝክ ነው እስር ቤት።
አየህ
ይሄማ ጠቅላይ ሚኒስተሩም እኮ አንዴ መለስ ዜናዊ መሰለኝ እኮ ሌባ እስኪያዝ ከተያዘ በኋላ ነው ሌባ የሚባለው፣ እስከሚያዝ ስራ ነው ይላል። አንተ እግዚአብሔር ዝሙት ስትዘሙት አይቆጣም?
እኮ
እግዚአብሔር አይቆጣም?
ቆይ ቆይ፣ እሺ፣ አሁን እስቲ አሁን ዝሙት የማይሰራ የሆነ ኃጢአት የማይሰራ አንተ አሁን ኃጢአት አትሰራም? ኃጢአት ሰርተህ አታውቅም?
እሰራለሁ።
እግዚአብሔር ተቆጥቶ ያውቃል?
አዎ ተቆጥ ሁልጊዜ ይቆጣል እግዚአብሔር በኃጢአቶቼ ሁሉ እግዚአብሔር ይቆጣል።
ፊትን አበላሽቶ ቆይ ቆይ እግዚአብሔር ፊትህን በቁጣው ፊትህን አበላሽቶት ፀጉርህን ነስቶ ወይ ደግሞ የሆነ ነገር አድርጎ ያውቃል? እግዚአብሔር ያውቃል? በፍቅሩ ነው የሚያይ። ኃጢአት ብትሰራ ልጄ እንደገና ይመለሳል፣ ልጄ በንስሐ ይመለሳል ይላል አይልም?
ምን አልከኝ?
ይጠብቃል አይጠብቅም? አሁን አንተ ኃጢአት ብትሰራ እግዚአብሔር በፍቅሩ ይመለከታል።
ምን
ልጄ እንደገና ይመለሳል፣ እንደገና ወደ እኔ ይመጣል ብሎ እጁን ዘርግቶ like ለሉቃስ ወንጌል ምዕራፍ 14 ያንን ልጅ አይታላ፣ ሁለት ልጆች ያሉትን ልጅ ወደ ልቡ በተመለሰ ጊዜ ወደ አባቱ ተመለሰ ይላል። ከሩቅ አየውና አዘነለት ይላል። አየህ፣ ወደ ልብ መመለስ እግዚአብሔር እድል ፈንታ ይሰጣል። እድል ፈንታ ይሰጣል። ያኔ ወደ ልብ ስትመለስ እንደገና ያቅፋል፣ አይጠላህም።
እንደዛ የሚለው የት አለ? ደሜ ያልተባለ ነገር አሁን ለራስ እያስማማ አትበል። እግዚአብሔር ስለ ኃጢአታችን ደስ ይለዋል እንዴ?
ምን አልኩኝ? ለራሴ
እሺ፣ አየዋለሁ።
የላኩልህ ያሬዶ ይኸውልህ፣
በቃ ይሄ ሌላ ነገር ነው። አንዴ ደግሞ ቆይ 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 ቆይ።
እሺ
እግዚአብሔር ስለ ኃጢአታችን አያዝንልንም አላልኩም እኮ። እግዚአብሔር ለኃጢአተኛ እንደው ኃጢአተኛን ይቀጠቅጣል እንዲያደርጋል አላልኩም እኮ።
Thank you.
መጀመሪያ ገና እንደሰራ ያጠፋዋል አላልኩም።
Thank you.
እግዚአብሔርን ኃጢአት እግዚአብሔርን የሚያስቆጣ ነገር ነው አይደለም?
አዎ በኃጢአተኞች እግዚአብሔር ይቆጣል። ግን ቁጣውን ደግሞ አሁን በአዲስ ኪዳን በልጁ በክርስቶስ ኢየሱስ በመስቀል ላይ በተሰራው ስራ ምን ሆኖልናል? ተጋርዶልናል። እንደ ሶዶምና እንደ ጎሞራ እንዳንሆን የኢየሱስ ክርስቶስ ደም አየህ፣ በመስቀል ላይ የተሰራው ነገር
ስለዚህ ስብከት ምንድን ነው? ትክክለኛው ስብከት ምንድን ነው? አገልጋይ ደምሮ እንደሚለን ከሆነ መድረክ ላይ ወጥታችሁ ኃጢአት ብትሰሩ እግዚአብሔር አይቆጣችሁም፣ ችግር የለውም። ይሄ ነው ትክክለኛው ስብከት።
ግን አዳም ኃጢአት ብትሰሩ እንደገና የመመለስ ጊዜያችሁ አለ።
ምንድን ነው የሚጠብቃችሁ? እስር ነው እንጂ የሚጠብቃችሁ ነው። የምድሩን መንግስት ፍሩ እንጂ እስሩን ፍሩ እንጂ እግዚአብሔር ይቆጣኛል ብላችሁ ኃጢአት መስራት አታቁሙ ነው እኮ እንትኑ
አዳምጠኝ፣ አዳምጠኝ። አንተ ስለኔ አታወራ፣ አንተ ስለኔ አታወራ። ወደ ልብ
ያለው እኮ ነው።
ቆይ ቆይ ቆይ፣ የኃጢአት ደሞዙ ምንድን ነው?
አይ ወደ ልብ ተመለስ አልኩ እኮ። ሉቃስ 14 ሞት ነው።
የኃጢአት ደሞዙ ምንድን ነው?
የኃጢአት ደሞዝ ሞት ነው።
ኃጢአት ስትሰራ ለምንድን ነው የምትሞተው ታዲያ?
እ እ?
ጀግና ጀግና ደግሞ
ስለማትመለስ ነው።
የኃጢአት ደሞዙ ሞት ነው ተብሎ Bible ተጽፎ አንተ የትኛው የዓለማችን ድንቅ ሰባኪ የሆነ ነው መድረክ ላይ ወጥተህ ኃጢአት ስትሰራ እግዚአብሔር አይቆጣህም የምትለው?
ስላልተመለስክ ይኸውልህ አሁንም እየነገርኩ ነው። አሁንም እየነገርኩ ነው። ወደ ልብህ ትመለሳለህ። ወደ ልብህ ስትመለስ እግዚአብሔር ይመለከታል፣ ይቀበላል። ወደ ልብህ የማትመለስ ከሆነ ግን የእግዚአብሔር ቁጣ እ?
አይቀበልም ብሎ የተናገረ ሰው አይመለከትም አላልንም። አንተም ነገሩን ወደዛ አትቀይረው። እግዚአብሔርና ኃጢአት ግን ሆድና ጀርባ ናቸው፣ አይገናኙም።
አይደለም። አንተን ይጠላል እግዚአብሔር ኃጢአት ስለሰራ?
አይጠላህም፣ ግን ኃጢአት ስትሰራ ይቆጣሃል።
በቃ የቱ ጋር ተቆጣ?
ትቀጣ ከኃጢአት ካልተመለስክ ደግሞ ስማኝ፣ ከኃጢአት ካልተመለስክ ደግሞ ንስሐ ካልገባ ግን ትጠፋለህ። እሳት ውስጥ ደግሞ ስማ፣ እግዚአብሔር ደግሞ እሳት ውስጥ ይጨምርሃል። ይህንም የእግዚአብሔርን ቆይ የእግዚአብሔርን ምሕረት ስትናገር ማለት ነው ፈራጅነቱን ማወቅ አለብን።
Thank you. እንቀበላለን። ማንም ይቀበላል። አሁን አንተ ያልከውን አልከራከርም። በቃ አልከራከር፣ እቀበላለሁ። አሁን አንተ ያልከውን ግን አሁን በምድር ላይ ሆነን እኔ እናንተ ላይ እኔ ለምሳሌ ያክል ኃጢአት ብሰራ እግዚአብሔር ተቆጥቶኝ አይገርፈኝም። በፍቅሩ ያየኛል። ምን ይለኛል?
በጌታ
ልጄ ይመለሳል ይላል። ካልቪኒስቶችም እንደዛው ማለት ነው። ካልቪኒስቶችም እንደዛው ማለት ነው።
ካልቪኒስቶች እንደዛ ነው የሚያምኑት። ባይመለሱ ፈለገ እንዴት ነህ?
ይኸው የአሁኑ
ካልቪኒስቶች የሚያምኑት ኃጢአት ሰርተው ሰርተው ከኃጢአት ሳይመለሱ እንደው ግን እዛው ኢየሱስ ተመርጠው ከሆነ ይድናሉ አይድኑም?
አልተመረጡም ማለት ነው። አልተመረጡም ማለት ነው። አይድኑም፣ አልተመረጡም።
ኧረ እባክህ ማን ያለው?
አዎ፣ አይድኑም፣ አልተመረጡም።
ማን ያለው? የትኛው የካልቪኒዝም
አጸደቃችሁ ይላላ። አየህ፣ መጽደቅ አለባቸው። ካልጸደቁ ኃጢአተኛ ናቸው።
በቃ ደሜ እንግዲህ ሙሉ ወንጌሎች እንዳትሰሙት ካልቪኒስት ነው ደሜ።
ጓደኛዬ ፈለገ አትናቴዎስ፣ ዲያቆን ፈለገ አትናቴዎስ የካሳንቺሱ አንበሳ ይላል።
ሙሉ ወንጌሎች እንዳትሰሙ።
የካሳንቺሱ አንበሳ ዘራፍ ዘራፍ የሚለው አባቴ አባቴ እ?
ሰፈር ተሳስተሃል። ሰፈር ተሳስተሃል።
አዎ፣ ሰፈር ሰሞኑን ግራ ጋብተሽኛል። ልክ ነሽ። ሰፈር ባልሳሳት ነው የሚገርመኝ። ስራ ቦታ ነው እዛ አካባቢ።
ወይ መድኃኒዓለም ደሜ።
አቤት።
ሰላም ነው?
አለን አለን። ሰላም ነው። እንዴት ነህ?
አለን፣ እግዚአብሔር ይመስገን። ካልቪን ሆነ መጣ እንደ ደሜ?
አይ ካልቪን የኢየሱስ ክርስቶስ ደቀ መዝሙር ነን። ካልቪን፣ አርሚን፣ ሉትራን ምናምን የሚባል ነገር የለም። ሁሉም የኢየሱስ ክርስቶስ ደቀ መዝሙር ነው። በዛ እሳቤ ነው እያወራሁት ያለሁት።
ሁላችሁም አይ ሁላችሁም ፕሮቴስታንት በሚል ስያሜ የምትጠሩ አማኞች ትምህርታችሁ አንድ አይነት ነው ደሜ?
Okay፣ እናንተም ኦርቶዶክስ ተዋሕዶ ተብላችሁ የምትጠሩት ትምህርታችሁ አንድ አይነት ነው
ደሜ ይኸውልህ ስትጠየቅ የተጠየቀው መልስ ለምንድን ነው ኦርቶዶክስ ልክ ካልሆነች
ወይ?
ችግር የለም።
አብረህ ስትገባ ነው? እውነት እንደው እንደዛ እንኳን ቢሆን እኔ ሁልጊዜ ለምን እንደዚህ አይነት ወሬ የሚወራው?
እኮ እኮ አሁን ኤርሚዬ የኔ አባት ይኸውልህ አሁን ፈለገ አትናቴዎስና እኔ ስናወራ ይገባኛል። ለሃይማኖት ቀናተኛ እንደሆንክ ዛሬ ሳይሆን የዛሬ 3 ዓመት ታዲያ
አይ የሃይማኖትነት አይደለም። ቆይ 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 አይደለም። ይኸውልህ ስትጠየቅ ማለት ነው። አሁን እኔ ስለ እስልምና ከጠየቅኩኝ እስልምናው መናገር ያለበት ስለ ራሱ ትክክልነት። እኔ አሁን አንድ ሙስሊም ሲጠይቀኝ እናንተ እንደዚህ እንደዚህ ሲለኝ አይ እናንተስ እንደዚህ አይደላችሁ ብሎ ይሄ የገበያ የኳስ ጨዋታ አይነት ነገር አይነት
Okay፣ እኔ ብቻ ነው የምጠየቀው ኤርሚ፣ እኔ ብቻ የምጠየቀው?
አይደለም። ከዛ ትጠይቃለህ መልስና ይኸውልህ የተጠየቅከው መልስና ከዛ በኋላ ደግሞ እናንተ አንድ ናችሁ ብለህ ትጠይቃለህ።
Thank you። እንደዛ ከሆነ የጠየቀኝን መልስለታለሁ። ከዛ እሱን ደግሞ ጠይቃለሁ። Yes፣ እንደዛ ከሆነ ያስማማናል።
መልስና
እሺ፣ ቀጥል። እሺ ፈለገ አትናቴዎስ።
እሺ ሲጀመር እንዲህ አይነቱ ሀሳብ ብዙ ፕሮቴስታንቶችን ለምን እንደሚረብሽ አላውቅም። አሁን እንደሚኔ አሁን የጠየቅኩ ለምሳሌ ኢትዮጵያዊ ነህ፣ so ኢትዮጵያ ውስጥ ስላላችሁት ነው የጠየቅኩ። ኢትዮጵያ ውስጥ ያላችሁት ፕሮቴስታንት በሚል ስም የምትጠሩ አማኞች፣ እደግመዋለሁ፣ ኢትዮጵያ ውስጥ ያላችሁ ፕሮቴስታንት በሚል ስም የምትጠሩ አማኞች በትምህርት ዙሪያ ትምህርታችሁ ተመሳሳይ ነው ወይ? በማንኛውም ትምህርት ዙሪያ ትምህርታችሁ ተመሳሳይ ነው? ለምን?
እሺ፣ በኢትዮጵያ ወንጌላውያን አብያተ ክርስቲያናት ውስጥ ያለን ሁላችን ትምህርታችን ተመሳሳይ ነው። በየቤተ እምነታችን ደግሞ ያለ doctrine አለ፣ doctrine አለ። So doctrine ደግሞ ቆያ ቆያ፣ አሁን እኔ ስናገር እኔ ጸጥ ብዬ እንደማዳምጠ ከጨረስኩ በኋላ ጥያቄ ካለ ጠይቀኛለህ።
ኧረ እሺ እሺ ቀጥል። እሺ
ቤተ እምነታችን ላይ አሁን የሙሉ ወንጌል doctrine አለ፣ የመካነ ኢየሱስ doctrine አለ፣ የቃለ ሕይወት doctrine አለ። በዛ doctrine አንድ ላንሆን እንችላለን። ግን ትምህርታችን ሁላችንም ወደ ኢየሱስ ክርስቶስ ኑ ብለን ነው የምናስተምረው። ሰዎችን ወደ ኢየሱስ ክርስቶስ አዳኝነት ነው የምንጠራው። አሁን ቀጥል።
Okay እሺ፣ እንግሊዘኛና አማርኛ ሲሆን ይለያያል ማለት ነው። በ doctrine እንለያያለን፣ በትምህርት ግን አንድ ነን። Okay እሺ፣ ይሄ ጥሩ መልስ ነው። ለማንኛውም ይሄ ለእኛ ምንም አይጠቅመንም። ለእኛ ለኦርቶዶክሳውያን እናንተ በ doctrine ዙሪያ ተለያያችሁ አንድ ሆናችሁ ለእኛ የሚጠቅመን ነገር የለም። Anyways ደሜ ለሌላው ጊዜ doctrine ማለት ትምህርት ነው። ትምህርት ነው። Doctrine ማለት ትምህርት ነው። So የአማርኛው ትምህርት ላይ አንድ ነን። ከዛ በእንግሊዝኛው ደግሞ doctrine ብለው ደግሞ እዛ ላይ ደግሞ ትንሽ እንለያያለን። የምትላቸውን ሀሳቦች ትንሽ ብታስተካክላቸው መልካም ነው። Anyways አንተም ታውቀዋለህ። ለማንኛውም ግን ስትወሩበት የነበረው ሀሳብ ላይ አንድ ነገር ማንሳት ፈለግኩኝ። ደሜ፣ ድህነት አይነጠቅም ብለህ ታምናለህ?
እሺ፣ ሁለተኛ ጥያቄ ነው የጠየከኝ። ሁለተኛ ጥያቄ የጠየከኝ፣ እሺ እመልስልሃለሁ። ድነት አይነጠቅም ወይ ሳይሆን ድነት አይታጣም ወይ ብለህ ብትጠይቀኝ መልካም ነው። አይነጠቅም አይባልም። ድነት ይታጣል።
እሺ፣ ድህነት ይታጣል። Thank you። ድህነት ይታጣል። ይሄንን ያዙ። Plus ደግሞ ደሜ፣ ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ ብለህ ታምናለህ?
ሰዎች በማመናቸው ብቻ የዘላለም ሕይወት እንደማይገኙ እኮ አሁን ድነት ይታጣል ብዬ ነገርኩ። ድነት ደግሞ የሚታጣበት ብዙ ምክንያቶች አሉ።
አሁን የጠየቅኩህ ይሄኛውን መልስልኝ።
ተመሳሳይ ጥያቄ ነው።
ቆይ ደሜ፣ አይደለም አይደለም፣ ይሄኛውን አንተ ከአንደበት እንድትለው ፈልጌ ነው።
ተመሳሳይ ጥያቄ የምጠይቀኝ እንዴ? ሰዎች
ምክንያቱም
እሺ
የሆነ ሰዓት ላይ ስትደግፈው ከዛ የሆነ ሰዓት ላይ ደግሞ የሆኑ ሰዎችን ስትቃወምበት ስላየሁኝ እስኪ የደሜ አቋሙ ምንድን ነው? Especially በዚህ በነገረ ድነት ትምህርቱ ዙሪያ ታውቃለህ ደሜ፣ በጣም ብዙ አይነት ሀሳቦች ይነሳሉ። So አንተ እንደ አንድ ፕሮቴስታንት ሰዎች በማመናቸው ብቻ ለምሳሌ በአምስቱ ሶሎች ታምናለህ?
አዎ እናምናለን።
በጣም ጥሩ። ስለዚህ በእምነት ብቻ ታምናለህ ማለት ነው አይደል?
እሺ።
አይደለም? እሺ ሳይሆን እንዴ አዎ ወይ አይ ነው። በእምነት ብቻ ታምናለህ አይደል?
ለምን አሁን ደግሞ ሶስተኛ ጥያቄ ነው። ሶስተኛ ጥያቄ ነው እየጠየቅኝ ያለው። እኔም እንደምጠይቀኝ ተዘጋጅ።
ደሜ
እኔም እጠይቅሃለሁ፣ ትዘጋጃለህ።
አረ ችግር የለውም። ወይ
እሺ ሶስተኛ ጥያቄ። እሺ በአምስቱ ሶላዎች አምናለሁ።
እንደዚህ አሁን በጣም ምን አለ መሰለህ በጣም ቆይ please አዳምጠኝ።
እሺ በአምስቱ ሶላዎች አምናለሁ አምናለሁ። በአምስቱ ሶላዎች።
ቀስ ብዬ ነው የማወራ፣ ተረጋግቼ ነው የማወራ። በቃ ትንሽ ወከባን ቀንስ ደሜ please እባክህን። ሁልጊዜ ተመሳሳይ ነገር መፍጠር ጥሩ አይደለም።
ይኸውልህ አባቴ፣ ይኸውልህ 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 interrupt የምታደርገኝ ከሆነ እኔ አንተ ቤት መጥቼ የማላወራው ለምን እንደሆነ ታውቃለህ? ለምን እንደሆነ ታውቃለህ?
ደሜ
ንቀት አለብህ። ሰው ትንቃለህ።
ለምንድን ነው እኔ አንተን የምንቀው ደሜ?
ይኸውልህ ወንድሞችንም ትንቃለህ፣ ሰው ትንቃለህ። በትምህርት ዙሪያ የምናወራ ከሆነ እናውራ።
ደሜ እኔ አንተን ነው የኔ
ስለዚህ ትረባን አቁምና አንተ ዲያቆን ነህ፣ አውደ ምሕረት ላይ የምትቆም ሰው ነህ።
ምን ብዬ ተረብኩ?
ትረባን አቁምና ቀጥል።
በጌታ በኢየሱስ
ወደ ውይይቱ ግባ ወንድሜ፣ እወድሃለሁ። ወደ ውይይቱ ግባ። እሺ፣ እወድሃለሁ። ወደ ውይይቱ ግባ።
በነገራችን ላይ እኔ አንድ ነገር ልናገር እዚህ ላይ please guys፣ ይኸውላችሁ ሰውን ከፍ ዝቅ አድርጋችሁ ከተናገራችሁ በኋላ እወዳለሁ፣ ይሄ ክርስቲያን የስነ ምግባር አይደለም። Okay የምትወድ ከሆነ please ቆይ አንተ እኔ አሁን ስለ አንተ አይደለም ደሜ፣ ስለ ሌሎች ነው ያወራሁት።
በቃ ስለዚህ ወደ ውይይቱ ግባ። Personally ለምን ትመጣለህ? Personally አትምጣ። ስለ እኔ personally ነገር አትምጣ። ስለ እኔ personally ነገር አትምጣ።
ስለ አንተ አይደለም፣ ስለ አንተ አይደለም ደሜ።
በቃ አትምጣ። በቃ ይኸውልህ የውብዳ ያቺ የውብዳ ናት ማንን ነው ልቧን ሰብረህ ይኸውልህ ከኦርቶዶክስ አስወጣት።
ኧረ please እባክህን።
ስለዚህ ስለ እኔ personally ነገር አትምጣ።
ማን ነች?
አለቀ።
እንዴ ምንድን ነው የምትለው ደሜ?
አሁን አንተ ወደ ጥያቄ የምገባ ከሆነ አይደለም ወደ
ስለ እምነት
አገልጋይ ደምረው
ጥያቄ የሚመጣ ከሆነ ወደ ጥያቄ መጣ።
አገልጋይ ደምረው
እኔ ቤት መጥቼ የማልወያየው ለዛ ነው።
አረ
ገባ
ቆይ ቆይ አንዴ ደምረው ቆይ አንዴ ተረጋጋ። ምንድን ነው የምታወራው ደምዬ? የኔ ጠንበላ ተረጋጋ።
አይደለም? ይኸውልህ ኤርሚ፣ አሁን ጥያቄና መልስ ከሆነ ገባኝ።
ቆይ ቆይ ስሜታዊ አትሁን። ቆይ ቆይ ተረጋጋ። ቆይ ቆይ አንዴ አንዴ አዳምጪኝ።
ይኸውልሽ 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 ይህች ልጅ አዳምጪኝ አንቺ ራሱ።
ቆይ ደሜ እንደ Calm down እንዴ calm down እንዴ ደሜ
ደሜ please በቃ አሁን እኔ እስክጨርስ ድረስ አንድ ጊዜ በቃ ጣልቃ እንዳትገባብኝ አንተ እስክጨርስ እንደሰማው እሺ።
አንዴ አይ አይ በቃ ተረጋግተህ መወያየት ብትችል ከሆነ ተወያይ፣ ካልሆነ ደግሞ ጸሎት እናደርጋለን በየቤታችን እንደዛ ይሻላል እንጂ እዚህ እንዲህ እንትናን አባረ እንትናን ብለህ ይሄ የእንትና ይሄ ለምን አንደኛን ፎቶ
ጸሎት ይሻላል።
አይ እሱ እኮ እኔን ለማሸማቀቅ የሚሄድበት እሱ እኔን ለማሸማቀቅ የሄደበትን ርቀት አላየም።
ፎቶ ላከዋለ እንዴ ማንም ማንም ከማንም ጋር እንዴ ተው፣ በክርስቲያኖች
ለዛ ነው በቃ። ስለዚህ ቀጥል። አሁን ወደ ውይይታችን እንግባ።
እሺ፣ ለማንኛውም ሌሎች ፕሮቴስታንት ወንድሞቼም ሰዎችን ከፍ ዝቅ አድርጋችሁ ከተናገራችሁ በኋላ እንወዳለን፣ በጌታ ፍቅር እንወዳለን ምናምን፣ please እንደዚህ አይነት word ኦችን አትጠቀሙ። ሰውን ስንወድ ከልባችን ነው። Okay፣ ወደ ጥያቄ ልግባ። ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለህ ታምናለህ? ተወዳጅ ወንድማችን ደሜ፣ በእምነት ብቻ የሚለውን ትምህርት መታመን ከሆነ ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለህ ታምናለህ ደሜ?
Okay፣ ሰዎች ይሄ የመጨረሻ ጥያቄ ነው። ቀጣይ እኔ የምጠይቅህ ሶስት ጥያቄ ስለጠየቀኝ ማለት ነው። ሰዎች
አንተ ነህ የምትወስነው ደሜ።
ማን ነው የሚወስነው ታዲያ? እና ታዲያ እኔ ዝም ብዬ ለምን እጠይቃለሁ?
ውይይቱ ማለት Point ላይ ደረሰ።
አንተም ትጠየቃለህ ነው ወይ?
አዎ።
አንተም ትጠየቃለህ እንዴ? ሶስት ጥያቄ ጠየቀኝ፣ እኔም ሶስት ጥያቄ ጠይቃለሁ።
አዎ። No፣ count እንድታረገው እንድትቆጥረው እኮ አይደለም ደሜ።
ኤርሚዬ አንድ ነገር አመቻችልን፣ አንድ ነገር አመቻችልን። አንተ ሶስት ጥያቄ ጠይቆኛል።
Okay ውይይትም እኮ አይደለም እኮ አገልጋይ ደምረው እንደዛ እኮ እንዳላደረገው ወይ እንደዚህ አድርጎ ይሄን ያህል ደቂቃ ምናምን እንዳለ
እኔ ታዲያ ምንድን ነው side አትያዣ። እኔ አንቺን አክብሬሽ side አትያዥብኛ ጓደኛዬ፣ side አትያዥብኝ።
ሁለታችሁም የክርስቲያን ከሆናችሁማ እኔን ሳይሆን ሁሉ ሁለታችሁም ደግሞ ከኔ በለጠ ሁለታችሁም ከኔ የተሻለ እውቀት አላችሁ።
እሺ እሺ። ስለዚህ ሶስት ጥያቄ ጠየቀኝ። አዎ ይኸውልህ ሶስት ጥያቄ ጠየቀኝ።
መከባበር አለ።
ሶስት ጥያቄ ጠየቀኝ። እኔ ደግሞ በተራዬ እሱን ሶስት ጥያቄ ጠይቀዋለሁ። በዚህ ከተግባባን ይህን ጥያቄ መልስለታለሁ።
ካልተግባባችሁ ደግሞ በቃ ማውራት ታቆማላችሁ ማለት ነው አይደል?
ያው እሱ እንግዲህ ፈቃደኛ ካልሆነ አልጠየቅም ካለ ችግር የለውም።
ያ
አልጠየቅም ካለ ችግር የለውም። ችግር የለውም። አልጠየቅም ካለ መብቱ ነው። እንቀጥል። ፈለገ ትጠየቃለህ።
ደሜ ትጠይቀኛለህ።
ለመጠየቅ ዝግጁ ነህ?
አሁን የጠየኩ ጥያቄ የግድ መጽሐፍ ቅዱስ ማስረጃ ስለሚያስፈልገው ያንን ማስረጃዎች ሰተኸኝ ከጨረስክ በኋላ ትጠይቀኛለህ።
እሺ።
Please እባክህን እንደው ሌላ ቦታ የለመድከውን ባህሪ እዚህ መተህ አታስቸግር please። ከዚህ በኋላ ብትጨቃጨቅ ከሆነ እንወጣለን።
ይኸውልህ አሁንም personal attacking ይባላል። ይሄ personal attacking ይባላል።
እሺ ኤርሚ በቃ ሰላም ደር።
ለዚህ ነው እንደዚህ አታርግ። አየህ አይደለ?
ጠዋት ላይ በዚህ ርዕስ እገባለሁ። እሺ
እሺ ፈለገ
አየህ፣ ማስታወቂያ ይሰራል።
ቀጥሉና ተማሩ።
ይኸውልህ ማስታወቂያ አየህ፣ አንተ አትጠየቅም ሁል ጊዜ።
ኧረ እባክህ ፈለገ በጣም ተው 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 ተው፣ አይ ተው ተው፣ አገልጋይ ደምረው እንዴ እኛ ወንድማማች እንደዚህ አይነት ይሄ የተዘረጠጠ ደም ኧረ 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 No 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 አይ አይ አይ
ኧረ ተው እባክህ። ኧረ አይደለም ኤርሚዬ፣ አንተ አሁን እኮ ስለመጣ ነው። No no፣ ይኸውልህ አንተ ጌታን አሁን ስለመጣ ነው። አንተ አሁን
No no ደምረው አይባልም። ነውር ነው። እሺ አይባልም። እኛ እኮ ክርስቲያን ነን እኮ ደምረው ተው እንጂ ይሄ የመሽቀዳደም የእንትን ምናምን ነገር የለም እኛ ጋር No።
እግዚአብሔር ምስክሬ በእውነት ይኸውልህ ሁለት ልጅ አለኝ። በእውነት እግዚአብሔር ምስክሬ እኔ ለአንተ ልንገርህ፣ አንተ እሺ ትክክል ጥሩ vibe ይዘህ መጥተሃል። አሁን ጥሩ ነገር ይዘህ መጥተሃል።
ናና ጥሩ vibe የከሌ ከሌ አይደለም።
የማደንቅልህ እሺ አሉ እኔ ይኸው መልካም ሰዎች አሉ እኮ ጌታ ምስክሬ።
ይኸውልህ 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 አገልጋይ ስለሱ ይኸውልህ ይኸውልህ ደሜ ደሜ ደሜ
አንድ ብቻ አዳምጠኝ፣ አንድ ደቂቃ ብቻ አዳምጠኝና ከዛ በኋላ ትቀጥላለህ። ጌታን ይኸውልህ መልካም ሰዎች አሉ፣ እነ ልደተ ቃል፣ እነ አኬ፣ እነ መዝሙር ያሬድ
አይደለም አትለያይ። ኧረ በኢየሱስ እኛ እኮ ክርስቲያን ነን ደሜ ተው እንጂ እንዴ
መልክ አሰራብኝ። እኔ ለማንኛውም እኔ ኦርቶዶክሳውያን እወዳችኋለሁ፣ ሁላችሁንም እወዳችኋለሁ።
እኛም እንወዳለን ደሜ እንወድሻለን።
እኔ peace ነኝ ጓደኛዬ።
ኧረ ታውቂያለሽ ግን ማለት ነው ደሜ ቆይ ቆይ አይደለም ይኸውልህ ቆይ ቆይ ና ና
በጣም መቼም ፍቅሬ ከእናንተ አይለይም። ለእናንተ መጥፎ ነገር አልመኝም። መቼም አልሰድባችሁ። መቼም እሺ፣ መቼም ለእናንተ መልካም ነገር አለኝ። ጌታን በጣም መቼም አይቀየርም።
ደሜ ስማኝ
እሺ brother ኦች።
አናግረኝ አደሜ እኔ ደግሞ ልናገር።
እሺ እሺ።
ይኸውልህ እኛ አሁን እኔ ምናልባት እኔ እንጃ ምን አይነት ነገር እንደተለመደ አላውቅም። እኛ ክርስቲያኖች ኦርቶዶክሳውያን አንድ ሰው ስለሆነ ነገር የሚያስተምር ከሆነ የመሽቀዳደም የእከሌ ጋር እንደዚህ እከሌ ጋር እንደዚህ አሉባልታ ምናምን፣ በተለይ አገልጋይ ከአገልጋይ አንዱ የተመታ ካልሆነ ሌባ ካልሆነ እሱም ታየዋለህ። ልክ በስንተኛው ቀን ተንቀልቅሎ ሲወጣ ታየዋለህ ከቤተ ክርስቲያን። እንደዚህ አይነት ሰው አይቆይም ቤተክርስቲያን ውስጥ አይጸናም። ሲጀመር እንደዚህ አይነት የቦረከክ አስተሳሰብ የለንም። በጣም እንከባበራለን። በጣም ነው የምንዋደደው። ያ መዋደድ ዝም ብሎ የመጣ አይደለም። Bro እግዚአብሔርን የምሬን ነው። አገልጋይ ደግሞ ስለ አንዱ ከፍ ማለት ስለ አንዱ መግነን እንዴ ነፍሴን ነው የምሰጠው። እኔ ደስ ይለኛል። እንደዚህ አይነት ነገር የለም።
እሺ ይኸውልህ ኤርሚ Okay፣ እኔ ገባኝ።
እሺ እከሌ እንደዚህ ነው ብለህ እኔ አሁን ትናንትና ኤፍሬም ቤት አንተ እኮ እንደዚህ እንደዚህ ሊሉ ይሞከሩ ምን እኔ ምን አያር አንዱን እኔ እንትን ብዬ ሌላውን ተማረግ እንደዛ ብሎ ነገር የለም።
ስማኝ ይኸውልህ
ደም የለም።
HD እኔ ልንገርህ፣ እኔ ስነግርህ ማለት ነው የእውነት በጣም መጥፎ የሆነ ንግግር ምናምን የምናገር ሰው ነበርኩ። ኦርቶዶክስ ነው ያውቃሉ። ጌታ ምስክሬ፣ ይቅርታ ብያቸው አስቀይሜያቸዋለሁ፣ ተሳስቻለሁ ብያቸው በጣም ለውጥ አምጥቻለሁ። በኦርቶዶክስ አስተምሮ ላይ፣ አስተማሪዎች ላይ፣ በሁሉም ላይ ማለት best ጓደኞቼ እኮ ናቸው። ግን አሁን ላይ ጥሩ እግዚአብሔር ምስክር፣ አሁን ላይ ለኦርቶዶክስ አስተምሮም እንደገናም ደግሞ ለሚያምኑበት ለቀኖናቸውም፣ ለትውፊታቸውም፣ ለስዕለ አድኅኗቸውም ሳናከብር መወያየት አንችልም ብዬ እማምን ፊተኛውኝ የወጣው ሰው ነኝ፣ ከፕሮቴስታንት ማለት ነው። ገባ አይደለ? በጣም አክብሬ የእነሱን መዝሙራቸውን እያዳመጥኩኝ የእነሱን ነገር እየደገፍኩኝ ማለት ነው። ገባ? ከዛ ውጪ እንግዲህ mind ኣቸው ያልተስተካከለ ሰዎች የኔን ስም ለማጠልሸት የሚሄዱ ሰዎች ካሉ I'm sorry። እኔ ግን ተለውጫለሁ። እኔ ማምነው የእኔ መለወጥ ነው።
አሁን አንተ ችግር አያገባኝም። አገልጋይ ደምረው personally ችግር ካለ ለምሳሌ ወጥተህ እንደዚህ እንደዚህ ብትል ችግር የለውም። ሙስሊሞች ግን ስርዓታቸው ትለኛለች፣ ከታች ደግሞ ፖለቲካ ትሰራለች። ስርዓት በጣም ስርዓተ እንትን ነው። ስርዓተ ምንድን ነው? የእኔ ቆንጆ ሰልፍ ነው።
ደምረው ደምረው ተለውጧል። ማርያምን ትላለች። አይ ይወርድ
በመሀል ጠንቆል የሚያደርጓት ነገር እኮ አለች። የአራዳ ልጆች ስርዓታቸው ነሽ አንቺ ብራሱ ሙስሊም አይደለሽ እንዴ? ከእነሱ ብዙ ተማሪ ነይ ግቢ አንቺ። ቆይ ቆይ account ቷን check ላድርጋ። ጌታን እቺ ልጅ ካልሆነች እሷ ሙስሊም ካልሆነች ይቀጣል። ያኛው account ነው፣ ይሄ ሁለተኛ ነው። ቆይ ስርዓታቸው ከእነሱ ተማሩ። ኧረ እባክሽ ቆይ ፖለቲካ ሰራሽ ማለት ነው። ነይ እንዴ።
ኧረ ቀወጠችው እኮ።
አንዳንዴ ሂጃብ ታደርጋለች፣ አንዳንዴ ታወልቃለች። አንቺ ስርዓት ካለች ለምን ሂጃብሽን በስርዓት አታደርጊም? ሲጀመር
የተመታ ውስጧ ገባ፣ ውስጧ ገብተህ ፈተሽካት።
አንዴ ሂጃብ የምታደርግ አንዴ የምታደርግ እኮ ሙስሊም ነቻ።
ፍቅሩሻ ፍቅሩሻ ወንድሜ ፍቅሩሻ brother
ናርመንዬ አንቺ ደግሞ መዳንን ከክርስቲያን ተማሪ ነው ቆንጆ፣ ድህነትን ከክርስቲያን ተማሪ።
ትክክል። ይኸውልህ እንግሊዘኛ ራሱ ደሜ big change this is now with
ሴጣን አምላኪዎችን በጣም የሰው መብት ያከብራሉ ታውቃለህ አይደል? ደግሞ እንደዛ ከሆነ even anyways ያ ነገር የለም።
ትክክል። እነሱ እንደው ጸባያቸው ምናምን የሆነ አየህ፣ በጸባያቸው attract ለማድረግ ስለሚፈልጉ የማይቆፍሩት ድንጋይ የለም።
እነማን ናቸው? እነማን?
የአጋንንት spirit ያለባቸው፣ የአጋንንት አምልኮ ከአጋንንት ጋር አምልኮ ያላቸው ሰዎች በጸባያቸው ነው እናንተን መያዝ የሚፈልጉት፣ በስርዓታቸው ምናምን እንደዛ።
ነገር እኔ ቆንጆ እኛማ
ደሜ ስላድኖ አከብራለሁ ነው ያልከው ደሜ።
ከነ ምናምኑ ከነ ምናምኑ እኮ proof ይዞ እኮ ነው የሚያወራው።
ስላድኖ guys፣ ስላድኖ የኦርቶዶክስ ተዋህዶ ነው። ስላድኖን እየተሳደብክ የምትናገረው ወንጌል የለም። የእነሱ የሆነውን ነገር አክብረህ ነው መናገር ያለብህ። ገባ? እነሱ ኤርሚ አሁን እኔን አከበረኝ።
ደሜ ወደ ክርስትና መምጣት አለበት የተባለ ነው ደሜ።
ደሜ እኔን አከበረኝ። አሁን እኔ ደሜ ኤርሚ የኔን ሃይማኖት እየሰደበ እያንቋሸሸ ምን እያለ እግዚአብሔር ይባርክ ነው ምለው። እኔ አልሰድበውም፣ አላንቋሸውም። እኔም እንደዛው የእሱን ቤተ እምነት አክብሬለት ገባ እንትናቸውን just እሷ የሚያምንበትን የተለያየ በቤተ ክርስቲያኒቱ ያለውን ነገር አክብሬለት ስንወያይ ሁለታችን በፍቅር እንቀጥላለን። ይሄ ነው እንጂ አንተ እንደዚህ ነህ፣ አንተ እንደዛ ነህ እየተባባልን ከዛ የተነሳ ነው።
አቁማቸዋለሁ ደሜ ከ block ፍታ እየተባልክ ነው።
እሺ guys።
ኧረ ከ block ፍታቸው እንዴ ምንሽ ነው?
አረ fake account ነው። ቤት ገብቶ ነው የሚሳደቡት እኔ ጋር። አረ ስድባቸው ደግሞ በስመ አብ ከሩሲያ ሚሳይል ይበልጣል።
ኧረ it's okay ደሜ እንዴ መመለስ አራዳ ልጅ ደሜ።
አይ ከሩሲያ ሚሳይል ይበልጣል።
አሁን ደሜ ቀጠሮ መጫወት አለብሽ ቲክቶክ ከመዘጋቱ በፊት አሜሪካ።
አሁን ቆይ አረ ተው ይዘጋል። 20 ቀን ነው የቀረው። 20 ቀን ነው የቀረው።
የቀጠሮ game አዘጋጃ ወይ church አልከፈትሽ አንቺ በደህና ጊዜ ደሜ ዝም ብለሽ በታክሲ እኮ በታክሲ ተንከራተትሽብን እኮ እግዚአብሔር።
ችግር የለውም። ምን እኔ አክሊሉ ነኝ እንዴ? ስማ እኔ አክሊሉ ስማ አክሊሉ ነኝ እንዴ? እኔ የቀጠሮ game አንተ አልሰጠኝም፣ አንተ አልሰጠኝም። አቦ ግን ቁማር ግን በጌታ እሱ
ጀግና ደግሞ የጀግና እኔ እኮ ትመቸኛለች ደሜ።
ከባድ ነው። ጆሲን አስገባው ተኝቷል።
ጆሲ ተኝቷል መሰለኝ። የለም በኋላ አገኘዋለሁ ጆሲ ዛሬ።
ጆሲ መነጽሯን ገጭ አርጋ ጆሲ ከባድ ሚዛን ላይ ከቻለች። ደስ አለኝ ግን ከዘፋኝነት ወጥቶ መንፈሳዊ ነገር ላይ ማተኮሩ አሪፍ ነው።
ከዘፋኝነት ወጥቶ መንፈሳዊ ነገር ላይ ለምን ነው ሰው እንደዚህ ትንሽ መንፈሳዊ ነገር ከተሳተፈ እንደዛ ለምን የሚባለው? ምንም የወጣው ነገር የለም።
እግዚአብሔር ሲመርጥ ነው። አሁን እኮ እግዚአብሔር አንተ ውስጥ ያስገባብህ ነው እንደዛ ልትሆን የምችለው።
ጥሩ ነው። እግዚአብሔር ሲመርጥ እንደዛ ነው። ግን በቃ like አንዳንድ ሰው everything process አይደለ? አገልጋይ ደግሞ
ኧረ እዛ ጋ ይኸው እንደዚህ ስለሚጽፉ እኮ ነው።
ምንድን ነው?
ታድለ ደምረው በምንድን ነው የተመረከው? የባንኩኒ ድምፅ ነው እንዲ ያለ ይለኛል። አሁን እንደዚህ አይነት ሰው tension ነው የሚያደርገው እኮ፣ እንድትወያይ አያደርግም። የባንኩኒ ድምፅ የምታውቀው አንተ፣ እኔ ረስቼዋለሁ። 15 ዓመት ሆኖኛል ከረሳሁት።
ምኑን?
አረ ይህ ሰው እያስገባልኝ እስቲ ይሄ ጌታቸው የሚባለው ስላውራው ጌታቸው ኪንዶ የሚባለው።
ማነው? እንትናን ታውቀዋለህ? ዶክሌን ታውቀዋለህ?
በመጀመሪያ የሚያድን ስዕል የለም። ማክበር ካለበት ሰዎችን ማክበር የሚለውን እንዴ!
ማርቆስ የሚባለውን ሰውዬ ታውቀዋለህ?
ኧረ ተው እባክህ፣ አውቀዋለሁ። ካልቪኒስት ነው የሆነ።
እንዴት ነው? ካልቪኒስት ነው እንዴ እሱ?
ካልቪኒስት መሰለኛ። ካልቪኒስት ወይ ደግሞ መካነ ኢየሱስ ከሁለት አንዱ ነው።
አይ ጀግና፣ ካልቪኒስት ነው እንዴ መጣ። አንድ ጥያቄ ጠይቅ። ቅድም እኮ ምን አመነ መሰለህ አገልጋይ ደመረው ማርቆስ ለሰው ኃጢአት ስትናገሩ፣ ለሐዋርያት ኃጢአት ስትናገሩ ሐዋርያት ይቅር ማለትም ይቅር አለማለትም ይችላሉ ብሎ አመነ እኮ።
በኢየሱስ ስም፣ በኢየሱስ ስም።
እግዚአብሔር
በየት በኩል ነው ሐዋርያት እኛን ኃጢአታችንን የሚሰሙልን?
ማርቆስ አምና ነው የታች ቅድም መጠመቅ ነገር አለ። ቀስ ብለን እናጠምቃታለን። ቆይ በዚህ በጓሮ በምን ማርቆስ
የሆነ ሰዓት ላይ ይበጠብጥ ነበር ማለት እየገባ የዛሬ ዓመት ምናምን 2 ዓመት በቃ እየገባ በቃ የማያውቀውን ነበር የሚበጠብጠው።
እሺ ይላል። ገና ሳትጨርስ እኮ ነው።
በስመ አብ።
እሺ ጭቅና ማርቆስ mute ተደርጋ በአበባ እንትን እያለች ነው። በቃ ሁሉንም ነገር ያገኘውን ነገር መቃወም። ከዛ ትንሽ ቆይና አሉን ሲለው ተከራክሮ ተከራክሮ እናንተ ኢየሱስን ለምንድን ነው የማትሰብኩ? ኢየሱስ አንዳንድ ማርያም ማርያም ሲባል ነው ደስ የሚላችሁ ትላለች። አይጀግናው አይጀግናው ማርቆስ ትንሽ ማርቆስ መልካም ሰው
ኤርሚዬ ባለቀ ሰዓት ወደዚህ ከቻልሽ ደስ ይላል።
አይ
አሪፍ ነው።
እያማችሁኝ ነው ማለት ነው።
አይጀግናው ማርቆስ ምርጥ ካልቪኒስት እናቴ ይመቸኛል።
አይ እኔ
አይ ጀግናው ማርቆስ ምርጥ ካልቪኒስት ነሽ ለካ።
አይ
እኔ እኮ አላውቅም ነበር የምር። አይ ደሜ ጀግና፣ አይ ደሜ።
እንዴት ካልቪኒስት ነኝ እያላችሁ ነው እኔን?
ምንድን ነሽ? መካነ ኢየሱስ ነሽ?
አዎ እኔ መካነ ኢየሱስ ነኝ።
አይ ጀግናው፣ አይ ጀግናው፣ አይ ጀግናው። አይ አንቺ መመርጣት ነው።
መካነ ኢየሱስ ካልቪኒስት ነው ወይስ ሌላ ነው?
አይ መካነ ኢየሱስ ካልቪኒስት አይደለም ማርቆስ። ይሄንም አታውቂም እንዴ? ዝም ብሎ አስገብተውሽ ነው እንዴ ስታልፊ ወደ church?
አይ ካልቪኒስት ቃለ ሕይወት ነው እንግዲህ ቃለ ሕይወት እኛ ካልቪኒስት ሆነ ማን ሆነ እኮ እንስማማለን።
ኧረ እባካችሁ ያው ሁሉም ስህተት ስለሆነ ነው የምትስማሙት።
አይ
ለምን ከ Only Jesus ኦች ጋርም ተስማሙ እባክህ። ደሜ ማነው ደሜ አልኩኝ። ደሜ ማርቆስ።
የእናንተስ ትግራይ ክልል ላይ ያለውና ኢትዮጵያ ላይ ያለው ተስማምታችኋል? እንደው ስለኛ ልታወሩ
አይ ጀግና ማርቆስ፣ አይ ጀግና፣ አይ ጀግና ማርቆስ። በአስተምህሮት ነው እንደ ተጣሉት ክልል ውስጥ ያሉት? ለምን አትዋጊም ማርቆስ? ጀግና እኮ ነው።
ለምን አንድ አትሆኑም? እሺ
በአስተምሮ ነው ወይ የተጣሉት? አንደኛው ልሳን ሳይወራ ሰምተኸዋል?
እሺ
በልሳን ነው፣ በድህነት ነው፣ በጥምቀት ነው፣ በስለ አድኖ ነው፣ በምንድን ነው የተጣሉት?
እሺ አንድ አንድ
ለምን እንደዛ አትገባም?
የትግራያውያን ስለ አድኖ ይበዛል።
እግዚአብሔር እኮ በቂ ነው። አንተ ማርቆስ ሃይማኖቱ ይቅርብሽና ልምከርሽ፣ የምርህን ነው።
አቤት
ፖለቲካ ላይ ግባ። እዛ መሀይም ስለሚበዛ ይቀበለዋል።
እሺ ቆይ ቆይ አንዴ
እዛ
ቆይ አንዴ አንዴ። እሺ ካልቪኒስት ቃለ ሕይወትና መካነ ኢየሱስ ማይስማሙበት ነገር አለ?
አዎ አለ፣ አዎ አለ። ማርቆስ አንተ ሲጀመር ስለ ቃለ ሕይወት ታውቃለህ? ስለ ቃለ ሕይወት ምንድን ነው እንትን ነው?
እስኪ ንገረኝ እስኪ doctrine ኗ ምንድን ነው?
ቃል ህይወት ነው። ቃል ህይወት የሚል ነው። ቃልን ህይወት አድርጌ ተቀበል።
ምንድነው doctrine ኗ ምንድን ነው? ምንድነው doctrine?
እኔ ቃለ ህይወት አይደለሁማ doctrine ዋን ለማወቅ።
እሺ የመካነ ኢየሱስ doctrine ምንድን ነው?
የመካነ ኢየሱስ doctrine ኢየሱስ ነው። የቃለ ህይወትም doctrine ኢየሱስ ነው።
ኧረ እባክህ እንደዛ የሚባል doctrine አለ?
አዎ፣ ኢየሱስን ስበኩ፣ መዳን በሌላ በማንም የለም፣ በኢየሱስ ነው።
ቆይ ቆይ ቆይ፣ mute ተደረጊና አንቺ ዝም ካሉሽ በቃ አንቺ ታመጫለሽ። አመፅ
ቆያ አንዳንዴ ለምንድን ነው የምትጋፋኝ?
እየተጨቆንክ ነው አንተ። እንደ ህዝቡ እየተጨቆንክ ነው እንጂ አሁን በእውቀት ለማውራት አይሆንም እንደዛ።
እንዳላወራ እኮ እያፈንከኝ ነው። ቤት ምንድን ነው የቃለ ሕይወትና የመካነ ኢየሱስ አንድ ነው ሀሳቤ። አንድ የሚያደርጋቸው ዋና doctrine ኣቸው ኢየሱስ ነው።
ሀሳቡ አንድ ከሆነ ቆይ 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 ስማ፣ ይኸውልህ ስማኝ፣ ጥምቀት ለምንድን ነው የሚያስፈልገው? ማርቆስ ማርቆስ ማርቆስ
ጥምቀትን
ማርቆስ።
አቤት።
ጥምቀት ለምንድን ነው የሚያስፈልገው?
ተብሎ
እየተቆራረጥክ ነው።
ጥምቀት ያመነ የተጠመቀ ይድናል ስለሚል ነው።
ህፃን ልጅ ለምንድን ነው የምታጠምቁት?
ጥምቀት ትብብር ነው፣ መተባበር ነው።
ህፃን ልጅ ለምንድን ነው ህፃን ልጅ ለምንድን ነው የምታጠምቁት?
ጥምቀት መተባበር ነው።
ህፃን ልጅ ለምንድን ነው የምታጠምቁት? ኔትወርኩ የኔ አይደለማ። ቤተሰብ ከታች ንገሩኝ እስኪ።
አልሰማም።
እሺ ኔትወርክ ጥሩ አይደለም brother። ከየት ነው? ከጫካ ነው።
እሰማለሁ ግን
ስማ ፍራንስን ያለው አይደል ማርቆስ?
እ
ፍራንስን ያለው የት ነው ያለው?
ምን አልከኝ?
የት ነው ያለው? የት ነው ያለው?
ምን አልከኝ?
ወይኔ መድኃኒዓለም አውቆ ነው እንዴ?
አገር ቤት።
አገር ቤት አይደለም፣ አትሰክስ እባክህ።
አገር ቤት ስል ባለውበት አገር ማለት ነው። ባለውበት አገር።
አዎ ፍራንስን ያለው።
አዎ።
ለምን እዛ ብሔር የለም እንዴ ፍራንስ ውስጥ? ዝም ብለህ ዜጋዊና ገግመህ ብሔር አስጀምራቸው እናትዬ ማርቆስ። ይሄ
እሺ፣ ቆይ ቆይ አንድ እንትን እስኪ መንፈሳዊ ጥያቄ ጠይቀኝ እስኪ።
አትላንታ ያል ውጣ እባክህ። የትግራይ እና የእንትኑ ምንድን ነው ልዩነቱ? እኔ ደምዬ ትሻለኛለች። እኔ አራዳ ልጅ እኔ ከደምዬ ጋር ነው የማወራው። እንዴ እዛ በቃ ብሔሩን ወክሎ አትላንታ ውስጥ ወይ የአሜሪካ አንዱን የሜክሲኮን ብሔር ወክሎ ጫካ ገብቷል ማለት ነው ማርቆስ እንጂ በጤና አይደለም። እድሜ ከእሱ ጋር ተቆጥረን ነው። አዎ እኮ እንዴ ፖለቲካ ነው በቃ ይሄ አሁን ያለው እውቀት ለሃይማኖት አይሆንም brother። አንደኛ polite አይደለህም፣ ሁለተኛ ከሰው ጋር ተነጋግረህ መግባባት አትችልም። አንተ ኮሜዲያን ነበር የምትሆነው። ለኮሜዲነት ደግሞ የሆነ creativity ያስፈልጋል። ፖለቲካ ላይ ከገባ ዝም ብለህ መሀይም አታጣም፣ የሚነዳልህ ሆ የሚልልህ ችግር የለውም። አዲስ ብሔር እንፈጥርልሃለን ከኢትዮጵያም ቢሆን። እኛ አሁን ጨ የሚባል ብሔር አለን ታውቃላችሁ። የዛ ብሔር ሊቀመንበር እናደርጋለን፣ ፖለቲካውን ትሰራለህ እንጂ አይሆንም ይሄ እንዴ። እሺ ኤልሲ thank you። በለጠ ምሰም በለጠ ደግሞ የሚባላል አይበሌ አይጀግነው በሌ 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 የሚባለው ነው። ቤሊ የሚባለው ልጅ ነው። ደሜ መልካም ሰው ደሜ አለሽ እንዴ? ደሜ ካለ አንድ ቁጥር ጻፍልኝ።
ኤርሚያ እንተኛ ምን እንተኛለን። ቤተሰብ ቢሊ አንድ ቀን ጥቅስ ሲጠቅሳቸው አላውቅም። እዚህ እንትን ላይ ነው comment ላይ ይሳደባል። ትንሽ ስርዓት ተማር ተብሏል። አንድ ሳምንት ስርዓት እያስተማር ነው። ቁጭ ብሎ እንዴት እንደምንነጋገር እንዴት እንደምናወራ ስርዓት እያስተማር ነው። ከአንድ ሳምንት በኋላ ገብቶ ንስሐ ገብቶ ይገባል። Guest እዚህ guest ዝም ብለን አናስገባውም። ደሜማ ቤተሰባችን ነው እንዴ! ደሜማ family ነው። ደሜ family ነው። የለችም እንጂ ደሜ ብዙ account ነው ያለው። ማርቆስ ሌላኛው account እንደሆነ ብቻ አይበለጠ እኔ አላውቀውም። በእናታችሁ ተው፣ የማላውቀው ሰው እኔ ምንድን ነው post የሚያደርገው? ማርቆስ እኮ ብቸኛው ሰው እኮ ነው ባለማወቁ በጣም የሚኮራ። ጣል አድርጋታ ማርቆስ።
እሺ። እኔን ደግሞ ብቻዬን ሆኔ ከምታማ ቢያንስ አስገብተህ አታማኝ።
እኔ እንዴት እችላለሁ? በጣም እኮ እንትን እኮ ደፋር እኮ ነው ማርቆስ።
እንዴት?
በቃ ምንም የማያውቅ ሰው ማለት ነው። ምንም አይፈራም፣ ደፋር ነው። የሚናገረው ነገር
አንድ ቆይ ቆይ፣ አንድ ጥያቄ
እኮ ነው። አንድ ጥያቄ ብለህ አሁን ሐዋርያት ያድናሉ አያድኑም ከኃጢአት?
እሺ በቃ ጥያቄውን ተውና እኔ 2 ደቂቃ እንድሰብክ እስኪ እድል ስጠኝ። ደፋር ነኝ ወይ ሰባኪ እንደሆንኩ ታውቃለህ። እናንተ ቤት እኮ በጣም ከማይሰበከው ነገር ወንጌል ነው፣ ኢየሱስ ነው። ስለዚህ እኔ ኢየሱስ ልስበክ ፍቀድልኝ።
ቆይ ግን እነ እንትና ጋር ግን ይሰበካል አይደል ወንጌል? ሌሎቹ ጋር ይሄ ወንበር ምናምን የሚሰብሩ ጋር።
እነማ ጋር? አዎ ይሰበካል።
በቃ ወንበር መስበር ስንጀምር እንጠራለን። ማርቆስ።
ኧረ ተው።
ወንጌል ልስበክ ይላል። ራስን ስበክ መጀመሪያ። ወይኔ ጉዴ! ባለቀ ሰዓት ኮሜዲያን አመጣሁላችሁ። እናት እኔ እኮ ግን ዘርፈ ብዙ ባለሙያ እኮ ነኝ። መምህር ይገባል፣ ኮሜዲያን ይገባል። እንደዚህ ደግሞ መሀይም ደግሞ የመጨረሻ የዓለማችን መሀይም ደግሞ ከፈለጋችሁ እያመጣሁ እንደዚህ እያስገባው ምን እንደሚመስል ትማራላችሁ። አያችሁ፣ በቃ ለምንድን ነው የምታላግጠው? ቲፎዞ እናንተ ወደ ፖለቲካ ተቀላቀሉ። የምሬን ነው። እግዚአብሔር አይመጠንም እና ስለ ሃይማኖት ማውራት ለእናንተ። ማርቆስን አስገባው አላስገባው እፈራዋለሁ። መቼስ ፈራው ነው የምትሉት እናንተ። መቼስ እንደዛ ነው የምታስቡት። እግዚአብሔር እንደዛ የሚያስብም አለ አይደል? ሲናገር ሰዎችን እንደው በንግግሩ እንዳይስብ ምናምን ዝም በል ያልኩት እንደው ሰው አትመርጡም። ደሜ ቢያንስ ይሻላል። ደሜ መልካም ሰው። መርፌ ያለ እኔ ጋ እያለ ነው ዶክተር አላዛር የእንስሳት። ይህ መልካም ሰው ነው። ዶክተር እናስገባ እስኪ ቤተሰብ ትንሽ ፊደል ቆጥሯል። ጤና ይስጥልኝ ወንድማችን፣ እንዴት ነሽ?
አዘር። አለሽ bro?
አለሁ አለሁ። የእኔ አባት ሁሉ ሰላም።
አላዛር እባላለሁ እና መርፌ ምናምን የሚያስፈልጋቸው አስገባቸውና Yes, of course.
የእንስሳት ሐኪም ነሽ አይደል? ማርቆስ ና ግባ።
ማርቆስ ቆየብህ እንዴ ወንድሜ?
እሺ።
ቆየብህ ወንድሜ? ካመነዠክ ቆየ እንዴ? ካመነዠክ እንዴ?
አዎ ቆይቶ።
ዶክተር አላዛር ዝም ብለህ ስለ ህመሙ ጠይቀው እንጂ አትበለው፣ በእናትህ እንደዛ አትበለው፣ ሰው ነው።
ይቅር እሺ።
ዶክተር ዶክተር አላዜር ዶክተር አላዜር ዶክተር ሆኖ እንዴት ነው ዲሲፕሊን
ምን አይነት እንዴት ነው የሚያደርግህ? ጩህ ይልሃል። በየቤቱ እየገባህ እንትን ትላለህ፣ ታንቧችራለህ።
ዶክተር እንዴት ነው ዶክተር ሆኖ ዲሲፕሊን አጡ? ምን ገጠር ነው ዶክተር የሆኑት?
አይ እንደው ነገሩን ነገሩን ነው እንደው እንጂ።
ማርቆስ ለምን አትጠቀምም? አላዛር ጋር ሄደህ
አይ ዶክተር እንዴት ነው ዲስፕሊን?
በነፃ ነው ለአንተ በኤርሚ በኩል ከመጣ በነፃ ነው።
ዶክተርነቱን ያገኙት ገጠር ነው ከተማ ነው?
ምንም አይነት ክፍያ አይኖረውም። ክፍያ አይኖረውም።
አሁን እኮ አንተ እኮ እንደዚህ ስለ Bible ምናምን
እሺ እናንተ ቤት ዶክተርም ተሳዳቢ ነው።
ዶክተር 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 ዶክተር
ያ ይሄ ዱርዬም ተሳዳቢ ነው። እንግዲህ ምን እናደርጋለን?
አንዴ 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 ሙቀት መለካት አለበት።
እናንተ ቤት ዶክተርም ተሳዳቢ ነው፣ ሚመንም ተሳዳቢ ነው።
ቴሌስኮፕ ያስፈልጋል። ልብ ምት መች ተሳደብን?
እንግዲህ ምን እናደርጋለን?
አልተሳደብንም እኮ ወንድማችን።
ተነሳበት ዶክተር።
የዶክተር ተሳዳቢ እንግዲህ ከቢኒያም ሽታዬ ጋር ውሎ ነው።
አንዴ ዝም በል እባክህ። እንዴ መች ተሳደብን? እኛ አልተሳደብንም እኮ።
አይ ከቢኒያም ሽታዬ ጋር የዋለ ዶክተር ስድብን ነው ለምዶ የሚመጣው።
በግድ ተሳደቡ ወንድማችን ተው እንጂ።
እንግዲህ ዶክተር ስድብ ለምዴ ከሆነ ዶክተር አይደለም።
አክሙ ዶክተር።
ይሄ አሁን እንደዚህ የሚያስፈነጥዝህ አሁን ይሄ የጥጃ ባህሪ ነው። እባክህ ተረጋጋ።
አይ ዶክተር ትክክለኛ ዶክተር አይደሉም።
ይሄ የጥጃ ባህሪ ነው።
እርሶ ዶክተር ብሎ ገብቶ እንዴ!
የእንስሳት ሐኪም ነኝ እንዴ ወንድሜ፣ ምን ሆናል?
አረ እንስሳትን ያክሙ። አሁን ይውጡልኝ ከዚህ ቤት እንዴ! ሰውን
እንዴ ከአንተ በላይ እንስሳ አለ እንዴ ወንድሜ? የተማረ እንስሳ ነው፣ የምታነብ እንስሳ ነው።
ተው ተው ተው፣ ማርቆስ ማርቆስ ጭውቴ እኮ ነው ያራዳ ልጅ ጭውቴ ነው። በቃ ሃይማኖት ላይ ምን ትከተል በቃ የማይሆን ቦታ ነው ቁጭ ያልሽው።
ኤርሚ ደህና ነሽ አባ?
ግዴታ እኮ ሰባኪ መሆን የለብህም እኮ።
ኤርሚ ደህና ነሽ?
እንዴት ነሽ አሊ?
አለሁልህ አባቴ። በጣም ነው የማከብርሽ፣ አድናቂሽ ነኝ።
ይሄ እኮ በእውነት ነው አላዛር፣ ይሄ እኮ የሚያሳየው የእናንተን እኮ ስንፍና እኮ ነው።
ትመችኛለሽ። እገዛ ነው የሚያስፈልገው። አሁን ቲክቶክ ላይ በዝቷል በጣም የሚያስፈልጋቸው ሕክምና በጣም እየታዘብኩ ነው። እኔ አሁን ስራዬን በደንብ research ሰርቼ አንዳንድ እንትኖች እስኪ research ኦችን እንትን ብለን
አሁን ይሄ በጣም ጸዴ ነው። ይሄ
ይሄ ለሴቶቹ ነው በቃ። ያበደም ውሻ ምናምን እናክማለን ምናምን። ስለዚህ
አንዳንድ ሰው እንደዚህ በስርዓት የምታዋሩት አይነት ሰው አይደለም። እሺ ቤተሰብ፣ ለዛ ነው እንደዚህ በስርዓት ስርዓት የማይገባው ሰው
ለጨዋታው ድምቀት ነው እንጂ normally አሉ እኛ የምናከብራቸውም አሉና
እንጂ አዎ፣ እንደዛ ነው።
ለጨዋታው ድምቀት ነው። ኤርሚዬ አሁን አንተ ጋር እንኳን የገባሁት just አንድ ነገር ያው አላዛር እባላለሁ። አዲስ አበባ ላይ እንስሳት ሕክምና ነው የምሰራው ቤት ለቤት እና ያው follow እንዲያደርጉኝ ቤተሰቦች
ኧረ follow አድርጉት ቤተሰብ። እንደ ብዙ ማሳከም ያለብን ሰዎች አሉ።
follow አድርጉኝ።
Follow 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 አድርጉ።
ብዙ ሰው ጋር መድረስ አለብን። ብዙ ሰው ጋር መድረስ አለብን። ሰው ወገኖቻችንን እያጣናቸው ነው።
እግዚአብሔርን የእንስሳት ዶክተር ነው እያየሁት ነው። አሁን እንደውም mood እየያዘ መስሎኝ ይኸውላችሁ እንስሳት ስሜት አላቸው ይላል።
ወገኖቻችንን እያጣናቸው ነው። እውነት ነው፣ ስሜት አላቸው።
አያችሁ፣ ይኸው ምንድን ነው የሚባለው የበሽታ?
ይሄ በሽታ ያለ አሁን እሱ ምን በሽታ እንኳን አይደለም፣ ጤነኛ ነው፣ ግን ያው ወደዛው እየሄደ ነው፣ መንገዱ ላይ ያስለፈልፈዋል። እና ምን ልልሽ ነው ኤርሚዬ፣ ሰሞኑን የምትሰሪው ስራ በጣም ጥሩ ነው ወንድማችን፣ ብዙ ነገር እየተማርን ነው ምናምን የሚጠየቀውን ነገር እያየው ነው ገብቼና እግዚአብሔር ያክብራችሁ፣ በርቱልን ሁላችሁ።
አሊ መች የእኔ አባት።
የእውነት በጣም ነው እንትን motivate የምታደርገው።
ማርቆስ ዛሬ እኩያውን አግኝቶታል።
በዚህ አጋጣሚ እንደው አንተም አንደኛ እንደው follow ብታደርገኝ እዚህ አጋጣሚ
እግዚአብሔርን አዝጎን ነበር እየመጣ እንደዚህ ኧረ እኔ አረግሻለሁ እንዴ ኧረ ዳንች አረግሻለሁ።
ወጉ ቢደርሰኝ
ኧረ ይኸው በደስታ ብዙ ማሳከማቸው ሰዎች አሉ።
በጣም thank you ኤርሚዬ። በቃ ላክልኝ አንተ ብቻ account ኡን መላክ ብቻ የሚጠበቅ ገብቼ አንዳንድ ነገር በውስጥ አናግራቸዋለሁ።
እዚህ ትቆያለህ እንዴ? ልክ አንድ ቁጥር ጻፈልኝ እሺ። አንዳንድ ሰዎች ሳስገባ
በቃ ቶሎ ቶሎ ገብቼ አንዳንድ እንትን history ዎችን ጠይቄ ቀምመዋለሁ ገብቼ።
ሕክምና ትሰጣቸዋለህ። እንደዚህ
እሺ አለው በቃ እንዳታስብ፣ አናግራቸው በቃ።
ማርቆስ ልክ ሲወጣ guest ይልካል በእርግጠኝነት። ይኸው እናንተ ቤት ይላል። አሁን ደግሞ ማርቆስ ይሄ በቃ ማርቆስ አይ ማርቆስ ቤተሰብ እንዲህ ቲዳይ ከኔ ጋር ደርሽ እኮ ዛሬ ያራዳ ልጅ። ዛሬ ማነው ቀኑ? ዛሬ ማነው ቀኑ? ቤተሰብ ቤሊ አይ እናሳክማለን፣ ችግር የለውም፣ ችግር የለውም። ይታከማሉ፣ ሁሉም ይታከማሉ። ቤተሰብ እኛስ ሀኒ ምን እሺ፣ አንቺ ይሄ ዶክተሮቹን ሁሉ የሚመለከት እንትን ነው። ይዘው እስኪ ልነሳና ኤርሚ ወይ ወይ አይ ጀግናው፣ አይ ዶክተር አላዛር እውነት ማርቆስ ጣራ አለ ማርቆስ ያው
እሺ እንግዲህ አሁን አይ ጌታ ወይ፣ እኛ ለ funny ነው የምንገባው። ይሄ ሰውዬ ደግሞ ተጨናንቆ ስራ ሰርቶ ሰርቶ ተጨናንቆ ነው የገባው።
ዶክተር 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 ላክልኝ ዶክተር።
ለሰውም እንስሳትን አክሞ እንስሳትን አክሞ አክሞ ደክሞት ነው የመጣ።
ዶክተር ዶክተር ኧረ ዶክተር ላክልኝ ቶሎ። ወይኔ ጉዴ፣ ወይኔ ጉዴ! ቆይ ልሳበው።
እኛ አባቴ እኛ funny ሆነን ነው የምንኖረው፣ እንደሱ ተጨናንቀን አይደለም።
ዶክተር ና ና ና ና፣ ቆይ ተነሳበት ተነሳበት።
አይ እባክህ ዶክተር።
ምንድን ነው ማርቆስ? ኧረ ተው መርፌውን አሁን በውስጥ አናግሬ ልክ የለ እባክህ እሱን ተጠቀም። አይ ማርቆስ ምን ሆነህ ነው አንተ?
ዶክተር እርሶ ዶክተር
ከዚህ በፊት እኮ ብዙ ጊዜ ተመላልሰሃል እኔ ጋር እንደው ስንተኛ ጊዜ ነው?
ዶክተር ውሻ ነው የሚያክሙት?
እኔ እኮ የአንተ መድኃኒት እንደው ምን እንደሆነ ነው። እኔ ወይ refer ልጻፍልህ እንዴ ወደ
ለምን ክትባት ነገር የለውም ዶክተር?
ዶክተር የውሻ ሐኪም ነው ወይስ የምንድን ነው?
ክትባት አይመስለኝም የእሱ። አሁን እሱ ለታመመ እኮ ክትባት ሳይሆን ሕክምና ነው፣ ተከታታይ ሕክምና ነው የሚያስፈልገው። ማርቆስ አሁን
ዶክተር የውሻ ነው ወይስ የከብት ሐኪም ነው?
የማርቆስ ደህና መድኃኒት አገኘ ተገላገለ።
የሚዋጥ እፈልጋለሁ ለማርቆሴ እንዳየሁት ከሆነ የሚዋጥ የሚያኮላሽም ያስፈልገው ይመስለኛል።
ዶክተር ቆይ ኤርሚ በተራ እንድናወራ አታደርግም? ምንድን ነው ዶክተር ስርዓት አያውቅም?
እስኪ ቆይ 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 አንተ ይኸውልህ፣ ቆይ ቆይ ማርቆስ ቆይ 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 እሺ አንዴ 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 ቆይ አንዴ ቆይ ቆይ ይቅርታ ጋር በእውነት ደቂቃ ሊያዝላችሁ ዶክተር።
እሺ ማርቆሴ አንተ ነህ ማውራት ያለብህ ለነገሩ። አውራ አውራ።
እሺ።
እሺ እሺ ኤርሚ።
እሺ ዶክተር 2 ደቂቃ ያወራና ማርቆስ ከዛ በኋላ አንዳንድ ደቂቃ ይበቃል።
ኧረ እኔ ነኝ የቀደምኩት፣ ገብቼ ቀድሜ የገባሁት እኔ ነኝ።
No, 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 አይ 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 አይቻልም አይቻልም።
ታማሚ እሱ ስለሆነ በሽታውን እንዳይ ኤርሚ በሽታውን እንዳቅ
ዶክተር ይቅደም።
እሺ ዶክተር
ትንሽ አውራ።
እሺ በሽታውን ማርቆስ አውራ እስኪ።
ታማሚውን ቀድሞ ይጠይቅ። እሺ ዶክተር
አንድ ደቂቃ ነው።
እሺ አንድ ደቂቃውን ልጠቀም። ዶክተር ለእርሶ ዶክተርነት ጥሩ ነው፣ እግዚአብሔር የሰጠ ስጦታ ነው። እኔም አመሰግናለሁ። በየትኛውም ሙያ ይስሩ። ግን የእኛ ትልቁ ዋና point ኣችን ኢየሱስ ነው። ኢየሱስን እንሰብካለን። የህይወት መድኃኒት እሱ ነው። የታመምነው በድግምትና በአስማት የታመሙ አረ አንድ ደቂቃዬን ልጨርስ እባክህ። እሱ የሚናገር የፈለገውን ያክል።
ስለ ዶክተሩ አውሩ፣ ስለ ዶክተሩ አውሩ። አሁን እርስዎ ይኸውልዎት ወደ እንትን አይግቡ።
እሺ እሺ
ስለ በሽታው ስለ ዶክተሩ ብቻ አውሩ። Personal አያርጉት።
እሺ እንግዲህ የእኛ ኢየሱስ ከሞት ያድናል፣ ከጥፋት ያድናል፣ ከሲኦል ያድናል። ዶክተር ወደ ኢየሱስ ይምጡ።
አንተን እንዴት አላዳነም? እኔ እኮ በጣም እኮ የሚገርመኝ እኮ ቆይ ቆይ ማርቆስ ይሄ እንዴት ነው እግዚአብሔርን አሁን እኮ አንተ እኮ ማለት ነው ወይ ምሳሌ እኮ የምትሆነው ላላኑት እኮ ነው።
ዛሬ እርስዎ የመዳን ቀን ነው። አንድ ደቂቃዬን
እንደ አይምሮህም ነፍስህም ሳይድን ትችለዋለህ። በኢየሱስም ጨርሰሃል። አንድ ደቂቃ ከ11 ነው።
እሺ አንድ ደቂቃውን የፈለኩትን ነገር
ቀጥል ዶክተር። የዶክተር ተራ ነው። ቆይ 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 back and forth ታደርጋላችሁ። አሁን የዶክተር ተራ ነው። ማርቆስ ዶክተር ተናገር።
እሺ ማርቆሴ እኛ ይኸውልህ ኢየሱስ ካገኘን ቆየን ገና
አንድ ደቂቃ ታገስ። ከ11 ነው ከ12 ያልከው
ኧረ አንድ ደቂቃውን አልጨረስኩም።
በ40 ቀናችን በ40 ቀናችን ያገኘን ሰዎች
ሴኬንድ
አልቋል።
ነን እና አሁን ስለ አንተ በሽታ check ስናደርግ ይሄ የሚያስለፈልፍ አለ የሆነ አለ አይደል? ለሚያውቁት ሰዎች የሚያስለፈልፍ የሆነ መድኃኒት አለና እያወቁ የሚለፈልፉ በቃ ምክንያቱን እያወቁ። ስለዚህ ለአንተ አሁን መርፌ አለ የሆነ መርፌ ትንሽ ረጋ እንድትል የሚያደርግህ በውስጥ ያለውን ነገር ትንሽ የሚያቀዘቅዝልህ ያስፈልግሃል። ስለዚህ አንዴ ዞር ትዞርና ትቆማለህ። አንዴ እስቲ ዞር እስቲ። አዎ እንደሱ። አዎ ገብቷል።
ኧረ የእውነት መስሎት እንዳይቆም አንተ።
አሁን ገብቷል። እስቲ አሁን unmute አድርገው እስቲ ተስተካክሏል ብዬ ተስፋ አደርጋለሁ።
የእውነት መስሎት እንዳይቆም።
እሺ ጨርሷል፣ ጨርሷል። አንድ ደቂቃ እሺ እኔም
አሁን back and forth ነው፣ back and forth ነው፣ back and forth ነው። ተነጋገሩ እርስ በርስ አላዛርና ማርቆስ።
እሺ እሺ እኔ ልጠይቅ።
Back and forth, back and forth, back and forth። ዶክተር አላዛር ክፈተው።
ዶክተር ዶክተር በኢየሱስ ታክመዋል።
አይ ተቸገረ።
ቆየን እኮ ወንድማችን ቆየን
ለምንድን ነው ሄደ ሃይማኖት ላይ የምትለጠፈው? ማርቆስ የኔ ጠንበለ ይህ በሽታው መድኃኒቱ የሚገኘው ተው የኔ ጌታ ኢየሱስ እንግዲህ የቆሎ ጓደኛ አይደለም።
ቆየን ቆየን። ወይ ጉድ ወይ ኤርሚ ብዙ በሽታዎችን ስራ ስራ ስራ
በየቦታው በየቀልዱም በየምኑም ስፍራ እያነሳ አይ ማርቆስ ሁሉ እኮ እንደ ማርቆስ እኮ ባያውቅ እኮ ታውቃለህ።
ስራ አንተን ከስላልክልኝ እግዚአብሔር ያክብር። እውነት
አላዛርዬ እንደሱ እኮ በጣም ባያውቅ የት በደረሰች እኮ ሀገራችን።
ጦር ወጋው ዶክተር ይላል አንተ ዶክተር። እውነት ነው እውነት ነው። አይ ግን በሽተኛ በዝቷል። ለማንኛውም ችግር የለውም።
አንተም ደግሞ ትክክለኛ ዶክተር ነህ፣ እናመሰግናለን ዶክተር።
በቃ ኤርሚ እንዳታስበው ላክ። አሁን ወዲያው ነው የምትልከው አለው።
እሺ።
ዶክተር ዶክተር፣ እሺ አሁን ትንሽ relax አድርገናል መሰለኝ። በማን ነው በዚህ ሰውዬ depression ውስጥ የገባ ሁላ relax አድርጋል። ማርቆስ ሌላ ጊዜ አስገባሻል።
Hello, brother.
Hello, brother. Where are you from?
I'm from Nepal. Where are you from?
Nepal. I'm from Ethiopia. You wanna
Okay, let's go. Okay, you can.
Let's do it, guys. Everybody double tap.
لشكور. لكل أمة
को आयो यो मान्छे यार?
منسكا هم ناسكوه فلا ينازعنك في الأمر.
हजुर। म किक गर्छु ल उसलाई।
إنك لعلى هدى مستقيم. وإن
कस्तो झ्याउ हुन्छ यार।